Okay። ስለዚህ የመጽሐፍ ቅዱስ መዝገበ ቃላትና የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን እንዲህ ብለው ፈቱ። እሺ ደግሞ እኚህኛው ምን ይሉ ይሆን? ማን ከሳቴ ከተሰማ ሀብተወልድ ግጹ የተወሰደ ማለት ነው። ከሳቴ ብርሃን ተሰማ ምን ይሉ ይሆን? የእሳቸውስ መዝገበ ቃላት አንቱ የተባለለት በገጽ ብዛት ይህንን የሚያህል መዝገበ ቃላት ኢትዮጵያ ውስጥ አልተሰራም። እህትዬ ገና ስታዩ ያንገፈግፈሃል። አየህ፣ እነዚህ ይህንን የሚያክል ትልልቅ መዝገበ ቃላት የሰሩ የቋንቋ ሊቃውንት ያስቀመጡትን ወደ ጎን ትተህ እንደው እሽኮለሌ ማለት ተገቢ አይደለም ለማለት ነው። አንዳንዴ እሺ፣ ምን አሉ ከሳቴ ብርሃን ተሰማ ምን አሉ? ዳጊ እያየህ ነው ግን ዳጊ ወይስ ተኝታ?
ጉድ ነው። ኧረ ኤርሚ እያልተኛው እየሰማሁ ነው። ጉድ።
ይኸው ከሳቴ ብርሃን ተሰማ ደግሞ ምን አሉ? ገጽ 140 ላይ ምን አሉ መሰለ? ይኸውልህ ማለደ ብሎ የሚለውን ቃል ገንዘብን በመስጠት ንጉስን መስፍንን ማለደ፣ ለመነ፣ በትንሽ መማለጃ ሌላ ትልቅ ነገርን ለመነ፣ በረከት እጅ መንሻ ማማለጃን ጉቦንም የምስራች እርጥባትን ሰጠ፣ ተለማመጠ ካሉ በኋላ ማለደ ብሎ የሚለው የአገር ጨዋ ሽማግሌ የተጣላውን የተቀያየመውን ሰውን አስታረቀ፣ አመላለደ፣ አስማማ፣ አገናኘ ወይንም አማላጅ የተላከውን ሰው ያጠፋውን አማለደ፣ አስታረቀ። ይኸውልህ ማለደ ብሎ የሚለውን ቃል አማላጅ፣ አስታረቀ፣ አስታረቀ። አማላይ ማለት አስታራቂ ማለት ነው። አስታራቂ ማለት አማላጅ ማለት ነው። እንዴ አድማ ይዘው ነው እንዴ የጻፉት? ያደሙ ነው የሚመስሉት። በእውነት የቋንቋው ሊቃውንት በጣም በሙሉ ከሳቴ ብርሃን ተሰማ ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትና ከአዲስ አበባ ዩኒቨርሲቲ ጋር እስማማለሁ ብለው እነኚህ ሶስቱ በአንድነት አድመው ቆመውልሃል። አዲስ አበባ ዩኒቨርሲቲ፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት፣ ከሳቴ ብርሃን ተሰማ። አለቃ ደስታ ተክለወልድስ ምን ይላሉ? እርሶስ አሉት የሚሉት ቅድም ዳጊ ያነበበው ማለት ነው። አለቃ ደስታ ተክለወልድ እኚሁት ምን ብለው ጻፉ? በጃንሆይ ዘመን በንጉሱ ዘመን የታተመ ማለት ነው። ምን ብለው ጻፉ? እርሶ ደግሞ ምን ይሉ ይሆን? እንዴ እነዚህን ሁሉ የቤተ ክርስቲያኒቱን ይሄንን መዝገበ ቃላት ለመጻፍ brother። እሺ አለቃ ምን አሉ? ደስታ ተክለወልድ ዳጊ ቅድም አሳይቷል በ PDF። እኔ ቀጥታ እንደወረደ እሱም እንደወረደ ነው ያሳየው PDF እና hard copy ካልሆነ በስተቀር። ገጽ 775 አማለደ የጎደለውን ሞልቶ የጠመመውን አቅንቶ እንዲህና እንዲያ ነው እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ፣ አስታረቅ። እቺ ናትና አማለደ ብለው የሚለውን እንደዚህ ነው እንደሚፈቱት አለቃ ደስታ ተክለወልድ። አዎ የቋንቋው ሊቃውንት አማለደ ማለት አስታረቀ ማለት ነው። አዎ። አማላጅ ማለት አስታራቂ ማለት ነው። አዎ። አስታራቂ ማለት አማላጅ ማለት ነው። አዎ። አማላጅ፣ አማላጆች፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ። እዴ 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 አስታራቂ፣ መካከለኛ፣ አማላጅ አንድ ቦታ ላይ ይገኝ። ቅድም የጻፍኩት እንዴ ለኢየሱስ ክርስቶስ የተነገረውን ቃል ኧረ ኧረ ደስታ ተክለወልድ በእውነት የሉም፣ ሞተዋል። እንደው ነፍሶትም በአጸደ ገነትም ያኑርልን ብለን አንልም፣ በእኛ ምርቃት የሚሆን ነገር ስለሌለ ለኢየሱስ ክርስቶስ የተጠቀሰውን ቅድም ያልኩትን አማላጅ፣ መካከለኛ፣ አስታራቂ ብለው ማን ነው ያለው? ይኸው አለቃ ደስታ ተክለወልድ እንደሚሉልኝ ሲያናድዱ አይደል? ኦርቶዶክሳውያንን ሲያናድዱ እኛን አያናድዱንም። አማላጅ ለኢየሱስ የተቀጠለው አማላጅ፣ መካከለኛ፣ መካከለኛ፣ አስታራቂ፣ አስታረቀ፣ አስታራቂ፣ አስታራቂነት፣ ማስታረቅ። እንዴ አንድ ቦታ እንኳን አይበቃም እንዴ? ማስታረቅ፣ አስታራቂነት፣ አስታራቂ፣ አስታረቀ። ይሄ ማለደና አማላጅ ብሎ ለሚለው ማለደ፣ አማላጅ፣ አማላጅነት ብሎ ለሚለው ይሄ ሁሉ እዚህ አስታረቀ፣ አስታረቀ ሁሉም ጋር ገብቷል። አማለደ ብሎ ለሚለውም ጋር አስታረቀ ማለት ነው ይላል።
አማላጅ አማላጆች ብሎ ለሚለው አስታራቂ ማለት ነው ብለውታል። አማላጅነት ብለው ለሚሉት አስታራቂነት ብለውታል። እንዴት አይነት ዕዳ ነው! ማማለድ ብሎ የሚለው ማስታረቅ ብለውታል። እንዲህ እርሶ እኚህኛውም አድማ በኦርቶዶክስ ያለ
ስለዚህ ኤርሚዬ መካከለኛ አይደለችም ማርያም ካለ አማላጅ አይደለችም እያለ ነው። ቅድም አይደለችም ሲል አልነበር? ልደት?
አይደለችም፣ አይደለችም።
ልደት ቅድም ማርያም መካከለኛ አይደለችም ብሏል። በሌላ ቋንቋ አማላጅ አይደለችም እያለ ነው።
አይደለችም። አሁን ይኸው አለቃ ደስታ ተክለወልድ የኢትዮጵያ ማነው የአዲስ አበባ ዩኒቨርሲቲ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት እና አለቃ ማነው ከሳቴ ብርሃን ተሰማ እዚህ የአለቃ ኪዳነ ወልድ ክፍሌ ደግሞ እዚህ አለልህ። እዚህ ደግሞ በዓለም አቀፍ international አለ። ሌሎችም አሉ። ሌሎች ሶስት ይቀሩኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሁለት ነው ሶስት ይቀሩኛል። አዎ፣ የወንድማችን የዘላለም መንግስቱ ዕብራይስጡና ግሪኩን የሰራው አለ ቆንጅዬ መዝገበ ቃላት። ሌላኛው ደግሞ የዕብራይስጡ ብቻ ደግሞ አለ። ሁለት አለኝ። ወልፊት አትልም። አሁን ግሪኩን ራሱ አምጥተውት በእኛ በአማርኛ ተርጉመውልናል። እግዚአብሔር አምላክ ይባርካቸው። አንደኛው በኢትዮጵያ አማኑኤል ህብረት ቤተክርስቲያን በዛ በቤተክርስቲያኒቱ ፍቃድ የታተመ፣ ጸሐፊው አባት ስሙን አላስታውሰውም። አሁን ወደ ጌታ ሄዷል። ያ ጻፈው የተባለው ሰው ተመርቋል። እነ ዲያቆን ዳንኤል ክብረት ሁሉ እዛ መዝገበ ቃላት ላይ ተገኝተዋል። እነ መጋቢ ሰለሞን አበበ ናቸው የሰበኩት በወቅቱ። ዳንኤል ክብረት እዛ ፕሮግራም ላይ ተገኝቶ ነው ከጴንጤዎች ጋር ሲዘምር ተገኘ ብለው ያሉት። ያ መዝገበ ቃላት በተመረቀ ቀን ግልጽ ነው። ወደ 4,000 ነው 5,000 ብር ነው ኢትዮጵያ የሚሸጠው። እና ሌላስ ዶክተር ብሉጽ thank you ያውታች አለ ወንድምነት ቴዲ ዶክተር ብሉጽ ነው የጻፈው። Okay አስቺ በጣም አሉ ከታች ማለት ዶክተር ብሉጽ የጻፉት ማለት ነው። እናስ የዘላለም መንግስቱ ይኸውልህ፣ የዶክተር ብሉጽ አለኝ፣ የዘላለም መንግስቱ አለኝ፣ ሁለት በ international የታተመ በአማርኛ የተተረጎመው መዝገበ ቃላት ሶስት፣ አለቃ ኪዳነ ወልድ ክፍሌ አራት፣ ደስታ ተክለወልድ አምስት፣ የአዲስ አበባ ዩኒቨርሲቲ ስድስት፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ሰባት፣ የከሳቴ ብርሃን ስምንት፣ የኦክስፎርዱ ሁለት አለኝ። በእንግሊዝኛውም ደግሞ እንዲሁ እያልኩኝ አታመልጥም። በ10 መዝገበ ቃላት አስገብቼ አሻሃለሁ ማለት ነው። ሁሉም ማማለድ ብሎ የሚለው ማስታረቅ፣ ማስታረቅ ብሎ የሚለው ማማለድ ብለውታል። አስበ ግባበት። 10 መዝገበ ቃላት ዙሪያዬን ከቦኛል አልኩ። ከበበኝ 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 እያለ የምዘምረው መዝሙር አለ። ከበውናል። የቋንቋው ሊቃውንቱ ምን አሉ? እንዲሁ ዝም ብለህ እንትና የወይዘሮ ጸዳለ ወሬን ይመስል አሉሽ አሉሽ የሚባል ነገር የለም። በ10 መዝገበ ቃላት ነው የማጫውተው ኦርቶዶክሳውያን። ለምንድን ነው ይህን ሁሉ የሰበሰብከው ኤርሚያስ ብለህ ካልከኝ ይሄ በእናንተ ገንዘብ የተገዛ ነው ወንድሞች እናቶች። እነ ቴዲ አሁን ቴዲ ታች አለ እያንከራተትኩት እንደ ህፃን ልጅ ልጁን ህፃን ልጅ ይዞ በቤት ውስጥ ባለቤቱ በሌለችበት ልጆቹን በሚጠብቅበት ወይ ትምህርት ቤት በሚያደርስበት ስራ ባለበት ዙር ሂድ ፈልግ አምጣ እያልኩት ወንድማችን ቴዲ፣ ወንድማችን ዳንዬ፣ ወንድማችን ብሩኬ መርጌታ ማለት ነው። አሁን መጥተህ ከጴንጤው ከኤርሚያስ ጋር ስትነጋገር፣ ከጴንጤው ከዳጊ ጋር ስትነጋገር ማንም ኦርቶዶክሳዊ የሆንክ 10 መዝገበ ቃላት እጃቸው ላይ ካሉ ሰዎች ጋር ነው መጥተህ የምትነጋገረው። ስለዚህ 10 ምስክሮች አሉ ማለት ነው። እንዴ 10 ምስክር ምን የሚለውን ማማለድ፣ መካከለኛ፣ አስታራቂ ብሎ የሚለውን ተመሳሳይ ትርጉም ነው የሰጡት። ጨርሻለሁ ዳጊ።
በቃ እንግዲህ ኦርቶዶክሳውያኖች ካሉ ያው አሁን ባልከው ላይ እንግዲህ
ምን ሊያደርጉ ነው የሚገቡት? ምን ሊያደርጉ ነው የሚገቡት?
አይ ጌታን መቀበል የሚፈልጉ ካሉ
ትልቁ ላይ ለ tap tap ጌታን ለመቀበል ከሆነ ይምጡ።
በደሙ እንዲያስታርቃቸው ከፈለጉ ብዬ ነው ኤርሚዬ። እንግዲህ ዛሬም መታረቅ የምትፈልጉ አይዟችሁ፣ አልመሸባችሁም። ቆይ ልለውጠው background ኡን የምትፈልጉ እንግዲህ
የአሁኗ ልጅ እኮ ጠፋች። ኤርሚ ደግሞ አስደነገጥካት። በቃ ጠፋች።
ኤፌሶን ከፈለገች ትግባ፣ ካለች አሁን መግባት ትችላለች።
አዎ ጠፋች እኮ የለችም። ብፈልጋት አጣኋት ታውቃለህ።
Okay ሌላም ኦርቶዶክሳዊ ካለ ይግባና ያው እንግዲህ ከራሳችሁ ቤት ነው ያሳየናችሁ። አስታራቂ ማለት ማነው? ምልጅ አማላጅ ማለት አስታራቂና መካከለኛ ነው። እናንተ በአንድ side ያለውን አምናችሁ የምታመልጡ መስሏችሁ ነበር። አንድ ሁሉንም ነበር መካድ የነበረባችሁ። ስትክዱ የተሸወዳችሁት ኦርቶዶክሳኖች ምንድን ነው? ሁሉንም ብትክዱ ይሻል ነበር። እንግዲህ እኛ እንኳ ክህደት አናስተምርምም አናሰለጥንምም፣ ግን መቼም ከመነፈቃችሁ አይቀር እንግዲህ እንዲያምርባችሁ እንደዛ ነበር። አሁን ያጠፋችሁት እናንተ ምንድን ነው? መካከለኛ የሚለውን አመናችሁ፣ አስታራቂ የሚለውን አመናችሁ። አስታራቂ ማማላጅ እንደሆነ ከራሳችሁ website ላይ አሁን ድረስ ይኸው eotcmk.org ላይ ግቡ፣ search የሚለው ላይ ምልጃ የሚለው ንኩ። ሶስተኛው paragraph የመጨረሻው መስመር ላይ አማላጅ አስታራቂ ብላ ቤተክርስቲያናችሁ ፈተዋለች። ምን አጠፋን እኛ? ይሄ ጴንጤ ትርጉም ነው እንዳትሉ፣ እናንተ ናችሁ እንዲህ ያላችሁት እንዳትሉ፣ እኛ ምን እናርግ? አስታራቂ ኢየሱስን ባላችሁበት ቦታ ሁሉ ኢየሱስን አማላጅ እያላችሁት ነው። If A is equal to B።
ቤተክርስቲያኒቱ ፈታዋለች ነው ያልከው ዳጊ?
አዎ ፈታለች። ኤርሚ በመጽሐፍ ቅዱስ
ቤተክርስቲያኒቱ የፈታችው ምዕመኑ ያስረዋላ፣ ያስሩታል።
ለነገሩ ይበልጣል ምዕመኑ ለካ ከቤተክርስቲያን።
ጳጳስ የሚያርሙ እኮ ናቸው የኦርቶዶክስ ምዕመናን።
Yeah፣ በጣም ይገርማል እኮ። እንትን እኮ ጸሎቱ ላይ ምን ነበር የሚለው? ምንድን ነው ቆይ ቆይ፣ እኔ አላውቀውም።
ውዳሴ ማርያም።
አዎ ጸሎት፣ ኧረ ራሱ ስለ የማርያምን ጸሎት ሲቀጥሉ እኮ ምንድን ነው የሚሉት?
ሰአሊ ለነ ቅድስት።
አዎ እስኪ ጸሎቱን በለልኝ። ምንድን ነበር? ከቅድስት ምንድን ነው ከልጅሽ ምናምን ምናምን እኮ ብለው።
ድንግል ማርያም አማላጅ።
Okay፣ እመቤታችን ማርያም።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። እንቀጥል።
ቀጥይ ቀጥይ። ያው የምፈልገው part አለ። እኔ ጸሎቱን አላውቀውም።
አንቺ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር
ድንግል ነሽ።
ቀጥሉ ቀጥሉ፣ አንዳችሁ ቀጥሉ።
ምንድነው ድንግል ነሽ ብላችሁ የቆማችሁ? ተናገሩ እንጂ። ምን ማለት ነው?
ለምን ኦርቶዶክሳውያኖች ገብተው አይነግሩንም? ጸሎቱን ከፈለግ ላንብበው እኔ።
አይሉም አይሉም እነሱ።
አዎ ብቻ ዋናው ነገር ምንድን ነው? አንዱን ስታምኑ ሁሉንም ነካባችሁ። ራሳችሁ እንትን ላይ አስታራቂ ምልጃ ከሆነ ምልጃ አስታራቂ ነው። A ከ B ጋር እኩል ነው ካላችሁ ከዛ በኋላ B ግን ከ A ጋር እኩል አይደለም ብላችሁ አታስቁም። አለቀ እኮ። ወይ መጀመሪያውኑ A ከ B ጋር እኩል ነው አለ ማለት ነበረ። ስለዚህ አስታራቂን ካመላችሁ መካከለኛ ማለት ነው፣ ምልጃ ማለት ነው። አይደለም ካላችሁ ደግሞ ዝም ብለን ብለናል ብለናል አይደለም። እንደናንተ ይኸው ገልጦ ኤርሚ አራት አምስት ስድስት መዝገበ ቃላትም የቤተ ክርስቲያኒቷንም መጽሐፍት ተገልጦ አይታችኋል። ስለዚህ ለእኛ የመሰከረችልን የእናንተው ቤተክርስቲያን ናት። መጨረሻ ላይ ያመጡት argument ምንድን ነው? ከዛ ቤት የሚያስወጡኝ አካሄድ ምንድን ነው? አንተ አታምንበትም አሉኝ። እንዴ እኔ ባምንበት ባላምንበት አንተ መጽሐፉ እኮ ያንተ እኮ ነው። እኔማ የራሴ መዝገበ ቃላት አለኝ። እኔማ የራሴ አባቶች አሉኝ እኮ። እኔ በአንተ አባት አይደለም እኔ የማምነው። አንተስ ታምናለህ ወይ ነው። እኔ አለመንበት ግድ የለም። አንተ ግን ታምንበታለህ ወይ? በቤተ ክርስቲያንህ website፣ በቤተ ክርስቲያኒቷ አስተምሮ፣ በቤተ ክርስቲያኒቷ ድህረ ገጽ መጽሐፍት፣ ይኸው hard copy ን ከፈለግ የሚነካ የሚዳሰስ ከፈለግ ይኸው ሰጥተናል። የተለያዩ መዝገበ ቃላትን ኤርሚ አሁን ከፍቶ አሳይቷል። ስለዚህ እኔ ባላምን ችግር የለውም። አሁን ጥያቄው አንተስ ታምናለህ ወይ ነው። አስታራቂ አማላጅ መሆኑን ታምናለህ? አዎ ካልከኝ አለቀ። እንዴ እኔ እኮ ድንጋይ አምላኪም ልሆን እችላለሁ፣ እስላምም ልሆን እችላለሁ። ምንም እኮ እኔ ውስጥ መደበቅ አትችልም። አንተ የራስህን ነው። እኔማ ኢየሱስ አማላጅ ነው እኮ አልኩኝ እኮ ሳልከራከር ሳልጨቃጨቅ። አሁን አላምን ያልከው አንተ ነህ። መረጃ መቅረብ ያለበት ለአንተ ነው። ለአንተ ደግሞ ከአንተ ነው መረጃ ያቀረብንልህ። ለአንቺ ከአንቺ ነው መረጃ ያቀረብንልሽ። አሁን የጨነቃችሁ እኮ ጉዱ እኮ ይሄ ነው። ይኸው ልደት ቃል መካከለኛ ማርያም መካከለኛ እንኳን መሆን አትችልም፣ መላእክት መካከለኛ መሆን አይችሉም አለ ማለት ምንድን ነው? በትርጓሜው መሰረት dictionary ላይ ባሳየናችሁ መሰረት መካከለኛ ማለት አማላጅ ነው። ስለዚህ አይደለም ከተባለች መካከለኛ አማላጅም አይደለችም ማለት ነው። አየህ፣ አንዱን ስትቀበል ሁሉን መቀበል ይኖርብሃል። አንዱን ስታፈርስ ደግሞ ሁሉን ያፈርስብሃል። አይደለችም ካልክ መካከለኛ አማላጅ አይደለችም ማለት ነው። እኛ ደግሞ መካከለኛ ነው የሚለው ነው የምናምነው። ስለዚህ አማላጅ ነው ማለት ነው፣ አስታራቂ ነው ማለት ነው። It's that simple። ስለዚህ መግባት የሚፈልግ እዚህ ላይ ማለት የሚፈልጉ ካላችሁ guest ላይ ድምፅን አልሰማንም፣ ሰላም በለን። ኤርሚዬ የምጨምሩት ነገር ካለ ሌሎች እህቶቼም ሰኒ ፍሪደምም ቀጥል። ፍሪደም ስምህን አላወቅኩኝም፣ በውስጥ አወራሃለሁኝ ሌሎች ነገሮችን። ሰላም በለን እባክህ። ማን ነው ማውራት ትችላለህ? ቢኒ ሰላም በለን እባክህ። ቢኒን የበላ ለቢኒ ለምን አማላጅ የሆነ ሰው አይሆነኝም? እኔ ግን
ያው ነው ይችላል። ዳግዬ ግን ኦርቶዶክሳውያን ይግቡ። እኔ ኦርቶዶክሳውያን ቢገቡና ቢወያዩ ነው የሚመርጠው።
ይሻላል። አዎ ይግቡ፣ ይግቡ። ያው
አዎ እንደዛ ቢሆን ነው የሚመርጠው። ስለዚህ ግቡ፣ ቤታችሁን ዘግታችሁ ምናምን ነገር እንዳትሉ ገብታችሁ በዚህ የምልጃው ጉዳይ ብታወሩ አሪፍ ነው ብዬ አስባለሁ። ኢየሱስ ፈራጅ ነው ወይስ አማላጅ?
አዎ ወይም ደግሞ ማርያም አማላጅ ናት ወይስ ኢየሱስ ብለንም እንቀይረዋለን ከፈለጉ።
አዎ እንደሱ ነው መሆን ያለበት። እንደውም አዎ እንደሱ ነው መሆን ያለበት።
አደርገዋለሁ። እሺ።
Because እነሱ ጋር አማላጆች በጣም ብዙ ስላሉ በተለይ ደግሞ ማርያም የምልጃውን ስፍራ በምንድን ነው የሚባለው ትልቁን ቦታ ይዛ ስለምትገኝ ከዛ አንጻር ቢወራ more አሪፍ ነው ብለን እናስባለን። አሁን ከማርያም አስታራቂነትና ከኢየሱስ አስታራቂነት ጉዳይ አይደል በአብዛኛው ጊዜ የሚነሳው፣ እሱ ላይ ቢሆን more አሪፍ ነው ብዬ አስባለሁ። ሁላችንም ከምናወራ ደጋግመን ምናምን ያው እዚሁ አለ ኤርሚዬ በደንብ አድርጎ አብራርቷል። ስለዚህ ኤርሚ ባሳየው መንገድ አይደለም ካላችሁ ገብታችሁ ኦርቶዶክሳውያን ሞግቱ። ስለዚህ ካላችሁ ኦርቶዶክሳውያን 2 ቁጥር ጻፉን ያስገባችኋለሁ። ዲቦዬ ግን የጀመርሽውን ጨርሼ ወንድምነት እንዳለው ማለት ነው። የቆማችሁበት ቦታ ጥሩ አይደለም እና ጨርሱት።
Okay እሺ።
መጨረሻ ላይ ልልህ የፈለግኩት፣ ይቅርታ ኤርሜስ፣
Okay፣ ችግር የለም፣ ቀጥል ቀጥል።
ምንድን ነው ይሄ?
እንግዳ እንቀበል።
እሺ።
እንግዳ እንቀበል። እንግዳ እንዳይቆይ እዚህ ሲገባ ወዲያው መቀበል ነው። እሺ ፕላንት ዳጊ ወንድምነት ተቀበለው።
ኤርሚ ቀበለው። ኤርሚ ፕላንት ገብቷል።
አይ አይ አይ፣ እኔ ማታ ሲሰድበኝ ነበር። ይሄ አሁን ይስደብ ብለህ ካላችሁ ዝም ብሎ ተሳድቦ መውጣት ይችላል።
እንዴ ማን ነው?
ይሄ እሱ ነው።
ኦ።
አዎ።
እኔ አይደለሁም።
አይ ወንድማችን።
በስህተት
አንተ አይደለም? Okay፣ ሌላ ነው።
አይደለሁም።
Okay፣ እሺ፣ ተመሳስለው ነው። ሌላ አንድ አለ አንተ ቤት ማታ ሲሳደብ የነበረ እሱ መስሎኝ ነው። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እንኳን ደህና መጣ። Thank you። አርስቱ ላይ ይታያል አይደል?
ሁለቱም አዳኝ ነው አዳኝ ናቸው።
አርስቱ ምንድን ነው ብሎ የሚለው?
ማርያምና ኢየሱስ አማላጅ አዳናችን ናቸው ብለን እናምናለን።
አርእስቱ ምንድን ነው ብሎ የሚለው እስኪ አንብበው።
ኢየሱስ ወይስ ማርያም? ሁለቱም ብያለሁ። እኔ ደግሞ
እና አላነበብከውም አሁንም።
ኢየሱስ ወይስ ማርያም አማላጅ?
በቃ አማላጅ ማለት ነው። አማላጅ ኢየሱስ ወይስ ማርያም ማለታችን ነው ማለት ነው። የሚያማልድ ለአንተ ማን ነው እሱ? ኢየሱስ ወይስ ማርያም አማላጅ?
ማርያምም ኢየሱስም ሁለቱም።
Okay፣ ሁለቱም። እሺ ዳጊ by the way ቆይ ይሄንን ትልቁ ላይ አድርገኝና ይሄን መዝገበ ቃላት እንድትገዛው እመክርሃለሁ። የወንድማችን ዘላለም መንግስቱ በግሪክና በዕብራይስጥ የሰራው በቃ ለዘመናት የማይወድ
በግዕዝ ካለ አሳየኝ። በግዕዝ ካለ።
Mute አድርግ፣ mute አድርግ፣ mute አድርግ ወንድሜ፣ mute አድርግ። እሺ ወንድሜ፣ ከወንድሜ ጋር ነው የማወራው።
አላረግም።
ከዛ ወደ አንተ እመጣለሁ።
ቆይ አንዴ ወንድማችን ታገስ፣ አንዴ ይቅርታ። እሺ እኛ ከተማ ነው ያለው ታውቃለህ። ዘሌ ሄጄ እቀበለዋለሁ። ምን እገዛለሁ?
አዎ፣ ይሄን በቃ ሄድና ተቀበለው።
እሺ።
በጣም በቃ ለዘመናት የማይወድቅ ስራ የሰራው በጣም ምርጥ ስራ ነው እና ይኑርህ። በጣም እጅግ አስፈላጊ ነው። በቃላት ጉዳይ ግሪኩንም ዕብራይስጡንም አብሮ አያይዞ ስለሰራው አማርኛውንም እዚህ ያላችሁ ሰዎች መጽሐፍ ቅዱስ የምታነቡ መንፈሳዊ ነገር ላይ ጌታን ለማገልገል የምትፈልጉ ሰዎች አንዱ ቢኖሯችሁ ከምመክራችሁ መዝገበ ቃላት አንዱ ይሄ ነው። ሌሎችም ቢኖሯችሁ ሰየው፣ ከሌለ ግን ይህን ሁሉ በገንዘብ በጣም ውድ ነው። ይህን by the way ዲቦራ ነች የገዛችሁ። በጣም ውድ ብር ነው የተገዛው። ከሰዓት የብርሃን የአለቃ ኪዳነ ወልድ ክፍሌ ማለት ነው። ዲቦ እዚህ ያለችዋ እህቴ ጣሊያን ሳትገባ በፊት አረብ ሀገር እያለች የገዛችልኝ ነው። በጣም ጌታ ይባርካት። ሌሎቻችሁም እናንተ ሁላችሁም ይሄ እዚህ ያሉ በሙሉ በእናንተ ገንዘብ ነው የተገዙት። Thank you ወንድማችን። እሺ ወደ አንተ ተመልሰናል።
ካለ አሳየኝ።
ምን የሚል?
አማላጅነት፣ አማላጅ የሚል ትርጉሙ ማለት ነው።
አማላጅነት ታውቃለህ? ቃሉ ምንድነው ብሎ የሚለው በግዕዝ አለኝ።
ግዕዝ
አዎ፣ ምንድነው ብሎ የሚለው ቃሉ በግዕዝ?
እሺ ያሳየኝ።
ቃሉ ምንድነው ብሎ የሚለው በግዕዝ? ቃሉ ንገረኝና መዝገበ ቃላቱን እገልጥልሃለሁ።
አስተምረኝ እያልኩህ እኮ ነው።
አይ ቃሉ ምንድነው ብሎ የሚለው በግዕዝ አታውቀውም?
አላውቀውም፣ አስተምረኝ። በግዕዝ አሳየኝ። ቃሉ ስለማላውቀው አስተምረኝ። በግዕዝ ነው የሚሻለኝ ከውጭ ሀገር ከሚሆን ከኛ ሀገር።
ግዕዝ ታውቃለህ? ግዕዝ ታውቃለህ?
አይ ትንሽ ትንሽ እችላለሁ።
በቃ እስኪ እታች okay፣ ግዕዝ ካወቅህ እሺ ጥሩ። ምን ታውቃለህ እስኪ በግዕዝ? አቡነ ዘበሰማያትን በልልኝ እስኪ። አዎ በልልኝ በግዕዝ።
ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ብዬ ጨርሰው።
ምንድን ነው ያልከው? ምንድን ነው ያልከው? አይ በለው እንጂ።
እዚህ ቤት ልለው እናንተ እኮ
ተቆራረጠ።
አታምኑትም እኮ።
ዳጊ moderator ስጠኝ። እሺ፣ እንዴት ነው መቅጫውን አለንጋውን አልሰጠኸኝም።
ይሄ አዲስ ነው።
አዎ።
ይሄ
ይሄኛው አዲሱ ነው እኮ፣ ያኛው እንትን ብያለሁ። መቅጫውን ስጠኝ።
እጄን አስረዝም።
ጨርሰው፣ አቡነ ዘበሰማያትን ጨርሰው ወንድሜ።
አስተምረኝ እያልኩ እኮ ነው። አስተምረኝ፣ አስተምረኝ።
አቡነ እሱን አቡነ ዘበሰማያትን በለው፣ እየሰማሁ ነው።
ከመጀመሪያው ይበል እንጂ ኤርሚዬ።
አስተምረኝ።
ድጋሚ ድገመው ብያለሁ።
ከትችት ወጥተህ አስተምረኝ እያልኩ ነው።
Okay፣ እኛ እዚህ አቡነ ዘበሰማያትን ልናስተምር፣ በሰላም ቅዱስ ገብርኤል መልአክ ልናስተምር ወይ ደግሞ አትብ ገጼ ብለን ልናስተምር አይደለም። እኛ እዚህ ያለ ነው መጽሐፍ ቅዱስ እኮ ግዕዝ ታውቃለህ ወይ?
እሱን አላልኩም። አማላጅነት አማላጅነት ነው ያልኩ። አማላጅነት።
ምንድን ነው ብሎ የሚለው የግዕዙ ቃል ምንድን ነው ብሎ የሚለው እንዳወጣልህ ማለት ነው። ያ አማላጅ ብሎ የሚለው በግዕዝ ምንድን ነው የሚለው? ያው አማላጅ
ስላላወቅኩ እኮ ነው። ከዛ ልታሳየኝ ከዛ ልታስተምረኝ ስለፈለግኩ እኮ ነው። ከግዕዝ ልታስተምረኝ ስለፈለግኩ ነው።
እሺ፣ ከግዕዝ ላሳይህ። በቃ ግዕዝ አንባቢ ስለሆንክ ላሳይህ ማለት ነው። አንድ
ኤርሚ አሁን check አድርገው።
አዎ፣ እሺ፣ thank you። Okay፣ በግዕዝ ይሄ ምን ማለት ነው? እዚህ ጋር ይሄኛው
እኮ እያልኩ እኮ ነው።
ምን ማለት እኮ ነው እያልኩ ምን ማለት ነው እያልኩ ነው እኮ።
አላውቀውም። እኔ አስተምረኝ፣ መማር ስለምፈልግ እኮ ነው።
እሺ okay፣ ይሄንን አታውቀውም? Mic ን ክፈተው። የማታው ሰውዬ እኮ ነው ዳግዬ፣ ዳግዬ የማታው ሰውዬ ነው።
ባለ organic ኡ።
ጥያቄህን መልስ። ዝም ብለህ አስተምረኝ፣ ከግዕዝ አስተምረኝ ነው።
ተሳዳቢው ማለት ነው። ዝም ብለህ
Organic ኡ ራሳቸው።
እኔ አይደለሁም ብያለሁ።
Organic ኡ ማለት ነው።
በቃ organic።
በቃ ችግር የለም። Okay እሺ፣ ይሄ ምንድን ብሎ የሚለው ይሄ ቃል አስወጣችሁት ነው? ራሱ ወጣ።
ኤርሚ ወጣ እንዴ?
ወጣ እኮ።
እንዴ?
እኔ እየጻፍኩለት ወጣ።
ምን አገባ ወንድም፣ አንድ ቁጥር ጻፍ ወዳጅ፣ አንድ ቁጥር ያው ጽፏል። ቆይ አስገቡት።
ያ
እና ግባ ግባ።
እኔ ማስገባት አልችልም።
ኤርሚ ተክላል፣ እኔ ያጠጣለሁ። እግዚአብሔር ያሳድጋል። Plant አይደል ሰውየው፣ ሰውየው plant ስለሆነ እስቲ ቆይ የሚያሳድግ
አይ ልክ የለታለው ለ organic።
Reject ያደረገው ነው። እኔም ላኩለት። የሚገርም ይኸው ገባሽ። እድሜ ገብቷል።
እሺ ወንድማችን እንኳን ተመልሰ መጣ። ምንድን ነው ያልኩ? እዚህ ያሳየውን ቃል አይተዋል? ቆይ አንዴ ጠብቅ።
አላየሁትም። አሳየኝ።
ይሄ ቃል ምንድን ነው ብሎ
ዳግምማ መች መለሰ? ማነው ዳኒ? እሺ እንትን አትሉም እንዴ? አታወሩም? አንተ ደግሞ ላክ
ውለት አንዴ።
ምንም pause እንዳታረግ፣ ምንም pause
ለአንተ እኮ ነው፣ ለአንተ ነው እኮ፣ ለአንተ ብዬ እኮ ነው።
አታርገው።
ውይ ውይ፣ እሺ ቶሎ ላምጣልህ።
ያንተም አይደረግም የኔም አይደረግም።
እሺ ቶሎ ላምጣ። እንዴ ለአንተ ብዬ እኮ ነው መስፍንዬ፣ መጽሐፍ እስካመጣ ድረስ ነበር እኮ እንደዚህ ያልኩህ።
ችግር የለውም። አንተ ማስተናገድ ከይልቅ እኔ ማስተናገድ ካቃተኝ እኔ መስፍን አይደለሁም።
እንዴ no no no፣ እኔ አሁን ብዬ እኮ አይደለም መስፍንዬ፣ ገና መጽሐፍ ከመደርደሪያ ላይ እስካወርድ እኮ ነው እንትን ያልኩት እንጂ ጊዜ ልፍጀብህ ብዬ እኮ አይደለም እኮ።
የኢየሱስ ክርስቶስ መካከለኝነት ምልጃ ነው ተብሎ የተፈታበት።
ቆይ ቆይ፣ አንድ ጊዜ አንድ ጊዜ እያወጣሁ ነው። አንድ ጊዜ አንድ ጊዜ።
ሌላ ጥያቄ ጠይቀው።
አብራና ቆይ ቆይ፣ አይ አግኝቼዋለሁ አግኝቼዋለሁ፣ ችግር የለም።
አለፍኩት። ቶ ቶ አለፍኩት።
ይኸው አውጥቼልሃለሁ፣ ይኸው አውጥቼልሃለሁ።
ቶ ምንም አታመጣውም። እንደማታመጣው መካከለኛ እኮ መካከለኛ ማለት ምልጃ ማለት እኔም
አወጣው። ይኸው እንዴ ላንብበው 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 እንዴ።
Wait, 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 wait.
መካከለኛ በሁለት ወገኖች መካከል ለማስታረቅ የሚቆም ይልና በመጽሐፍ ቅዱስ መካከለኛነት በእግዚአብሔር ፊት ለበደለኞች የሚማልድ፣ እሺ፣ ከእግዚአብሔር ምሕረትን የሚያስገኝ ነው ይላል።
Wait.
ቀጥል።
ከዛ በኋላ
ቀጥል፣ አንብቦ ስለእነማን ነው? ቀጥል።
እሺ ቆይ፣ እሺ፣ ይኸውልህ ኢዮብ 9:32፣ አንደኛ ሳሙኤል 2፣ ቆይ፣ ካህናት ነቢያት በእግዚአብሔርና በሕዝቡ መካከል የመካከለኝነት ስራ ይሰሩ ነበር። ዘሌዋውያን 9፣ ዘዳግም ምናምን ካለ በኋላ ከዛ ሙሴ በመካከለኛነቱ ከኢየሱስ ጋር ተነጻጽሯል ይልና ስሙ እዚህ ጋር ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው። ሃሌሉያ! የአዲስ ኪዳን መካከለኛ ማን ነው? ኢየሱስ ነው። ምልጃ መካከለኛ ማለት ምን ማለት ነው? አስታራቂ፣ አስታራቂ፣ አማላጅ ማለት ነው። የሚማልድ ማለት ነው። ትርጉም ይኸው።
እግዚአብሔር ምስክሬ ነው። ኤፍሬም ምንም አታውቅም አንተ ራስህ።
መልሼልሃለሁ። መልሼ፣ አይዞህ።
ክርስቶስ ምልጃ እንደ ቆይ አዳምጠኝ።
አይዞህ።
የኢየሱስ ክርስቶስ ምልጃ መካከለኝነቱ፣ ቆይ አዳምጠኝ።
አይዞህ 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 መስፍንዬ፣ ሌላ ጥያቄ።
የኢየሱስ ክርስቶስ መካከለኝነት እንደ እሱንም ተውት።
እሺ።
የኢየሱስ
አሁን ታዲያ አሁን ኤፍሬም ሰሞኑን ሪፖርት ይኖርብሃል ብዬ ነው የማስበው። ምንም እኮ አታውቅም እኮ ኤፍሬም፣ ምንም። ያው አላዋቂነትህን አሳየህ እና መጣ ማለት ነው። እስኪ አንድ ያጨብጭቡለት ለመስፍን ለኦርቶዶክሱ። ኤፍሬም ባለ ጊዜ ረታው፣ መረጃ አሳጣው፣ መዝገበ ቃላት አላመጣ ብሎ መካከለኛ ብሎ የሚለው ለኢየሱስ ክርስቶስ አይነገርም ብሎ ያለውን አይደል?
ኤርሚ፣ አንድ ሰከንድ ብቻችን እናንብባት። አማላጅ ማለት ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ።
አይ፣
አንደኛ ትርጉሙ አስታራቂ፣ ከዛ ምን ይላል? መካከለኛ።
መካከል
አማላጅ ማለት መካከለኛ ነው። ይኸው እንዴ ምን እናርግኛ? እሺ በትልቁ ነው ኤርሚ።
ይኸው ኤፊ የሚያሳየው ከቅድም ያሳየሁት ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ላይ፣ ከኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ላይ፣ እነዚህ ሁሉ መዝገበ ቃላት ምንድን ነው
እሱም አለኝ ኤርሚ። የሚገርም። አዎ ቀጥል።
እኮ እነዚህ ሁሉ መዝገበ ቃላት ይህን ነው የሚያወሩት። አሁን ኤፊ ያለውን ነው የሚያወሩት። እኛ እዚህ እያወራን እያለ እሱ እዛ እየጨረገደልህ ነበር። አየህ፣ ሰው ደብድቦ ነው የመጣው ኤፍሬም፣ በእግዚአብሔር ቃል በመዶሻ በመረጃ ማለት ነው። ልጁን ፊቱን እንዲህ እስኪሆን ድረስ አድርጎት ማለት ነው።
ይሄኛው አይደል ኤርሚዬ?
ውይ። የትኛው ነው? አዎ፣ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ማለት ነው። አዎ፣ መካከለኛ ብሎ የሚለውን ኤፊ ያነበበው እሱን ነው።
በመረጃ
ኤፊ ያነበበው እሱን ነው።
እምቢ ብሎ ወጣው እኮ፣ እኔ አልጠየኩትም። የእኔ ተራ ሲደርስ እምቢ አለ።
ህመሙ pain ኑ እንዴት እንደጎዳው በጣም እ?
ኤርሜ
ተውት እባክህ።
እንትናንም ካለ ፈልጉትና አስገቡት።
ምንም የማያውቅ ሰው።
ማነው?
ማን ነው?
ማነው? ስፒሮስ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት የጴንጤ ነው ብሏል። እና እሱን ፈልጉና please አስገቡት።
ቪዲዮ አለ?
ካለ ከኔ ጋር እያወራን ቆይ ቢኒ ጠይቀዋለሁ።
ቪዲዮ አለ?
ቢኒያም ቤት እያወራ ነው። ያ
እና አሁን ዳጊና ኤፍሬም ላይ ምንድን ነው መውሰድ ያለብን?
ካለ አስገቡት please።
እየሄዱ እየቀጠቀጧቸው ይመጣሉ፣ እየደበደቧቸው ይመጣሉ፣ እየደበደቧቸው።
ይታሰሩ።
ከእነዚህ ሰዎች ጋር እኮ ምን አለ መሰለ ቢኒ፣ እንትን አያስፈልገውም። አሁን መዝገበ ቃላት ምናምን አያስፈልገውም። አንዴ ትልቁ ላይ አድርገኝ መጽሐፍ ቅዱሳቸውን ገንጥለው ይጥሉት እንደሆን እናያለን። ይኸው መጽሐፍ ቅዱሳቸው ምን እንደሚል ታውቃለህ? ይሄ የ2000 እትም መጽሐፍ ቅዱስ ነው። ልብ አድርጉ። ይሄ የኦርቶዶክስ፣ ትልቁ ላይ አድርገኝ ዳግዬ። ይሄ የኦርቶዶክስ 2000 እትም መጽሐፍ ቅዱስ ነው። ሁላችሁ የምታውቁት መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ አስታራቂ ብሎ አማላጅን አስታራቂ ብሎ ፈቶታል። ታምናላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ማስታረቅ ነው ብሎ ፈቶታል። እሺ ይኸው ዕብራውያን 7 ላይ ነው። ዕብራውያን 7 ከ25 ከ24 ጀምሮ እንደዚህ ይላል። ከ24 ጀምሮ ልብ ብላችሁ ይዩት። እርሱ ግን ለዘላለም ይኖራል፣ ክህነቱም አይሻርምና ዘወትር በሱ በኩል ወደ እግዚአብሔር፣ እሺ፣ ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። እሺ ለዘላለም ሕያው ነውና ምን ይላቸዋል ነው የሚለው? ያስታርቃቸዋል።
ወዮ ወዮ ወዮ! ይሄ የትኛው መጽሐፍ ቅዱሳቸው ነው?
የኦርቶዶክስ መጽሐፍ ቅዱስ 80 አሐዱ የኦርቶዶክስ መጽሐፍ ቅዱስ ይኸው።
ኧረ ተው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ በራሱ የ2000 እትሙ መጽሐፍ ቅዱስ።
ልክ ነው። ልክ ነው፣ ልክ ነው።
ተው፣ ቆይ እንደሱ አድርገው ፎቶ ላንሳ። ቆይ ቆይ አስተያየት አድርገው የኤፊ ግድ የለም።
መጽሐፍ ቅዱሳቸው ነው እኮ እንደዛ የሚለው።
ቆይ።
ቆይ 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 ቆይ።
መጽሐፍ ቅዱሳቸውም እንደዛ ይላል።
አንድምታውንም ላሳያህ። እኔ ደግሞ ወንድምነት እዚሁ የዕብራውያን 7ቱን አሁን ያወጣውን።
እሺ ኤርሚን ትልቁ ላይ አድርገው።
ጭራሽ Bible ኡም ነው።
አዎ ይኸው Bible ኡ አሁን ኤፍ ያወጣው ይሄንን ማለት ነው። ኤፍ ያወጣው ይሄንን ነው። 80 ያዱ ማለት ነው። የዕብራውያኑ ልክ ነው ይላል ይሄ ማለት ነው። እሺ የዕብራውያኑ 7 7:25 የአንድምታው ትርጓሜ ምን ይላል? ኤፍ ራስ አንብበው።
በእሱ አስታራቂነት ይላል ወደ እግዚአብሔር የቀረቡትን ማዳን ይቻለዋል ይላል።
በማን አስታራቂነት?
በእሱ አስታራቂነት።
የዕብራውያን 7 ማለት ነው። እሺ የሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 አንድምታው ትርጓሜ ምን ይላል?
ክርስቶስ አስምሮት እግዚአብሔርን ታሰምሩት ዘንድ።
ታስምሩት ዘንድ።
ስነው እዛ ጋር እሺ፣ የቃላት ስህተት ነው። ታስምሩት ዘንድ።
ታሰምሩት ዘንድ፣ አዎ፣ ታሰምሩት
ታሰምሩት ዘንድ ክርስቶስን እሺ ማላጅ አድርገን እንማልዳቸዋለን።
ማንን ማላጅ አድርገን?
ክርስቶስን ማላጅ አድርገን።
ክርስቶስን ማላጅ፣ ማላጅ የምትላትን ቃል ያዙ። ቆይ ማላጅ ማላጅ
ላይ ነው ኤርሚ ያለው ማለት በዛ።
አንድምታው ትርጓሜ።
ኧረ አስተያየት አድርጉላችሁ ኤርሚ።
ምንም አስተያየት አይደረግም። በጣም እንደተቆጣ ነብር ነው የወጣንባቸው በራሳቸው መጽሐፍ።
ጌታ።
ማላጅ አደል ብሎ የሚለው ክርስቶስን ምን ብለን ይላል? ማላጅ አድርገን ራሳቸው ናቸው የጻፉት። ማላጅ ምን ማለት ነው? ተማላጅ እና ማላጅ አንድ ነው። ተማላጅ፣ ማላጅ፣ አማላጅ፣ የሚያማልድ፣ የሚያማልድ። Okay። ይሄኛው ተማላጅ ራሱን የቻለ ነው። ማላጅ ማለት ተማላጅ አይደለም። ማላጅ ማለት የሚለምን፣ የሚማልድ፣ አማላጅ፣ የሚያማልድ፣ አስታራቂ፣ መካከለኛ ነው ያሉት።
በጌታ ስም በዚህ ሰዓት ኦርቶዶክስ ሆነ አስበው ኤርሚዬ።
እንዴ እኔ በጊዜ አዳነኝ አልኩ። አሁን የዛሬ ጌታ እኔን የዛሬ 25 ዓመት ባይጠራኝና አሁን ቲክቶክ ላይ በቃ አንዱ ዝም ብሎ ከገጠር የወረደ ቆንጅዬ ባላገር ዲያቆን መጥቶ በኤፍሬም እጅ ላይ ቢጥለው፣ በዳንኤል እጅ ላይ ቢጥለው፣ በዳጊ እጅ ላይ ቢጥለው ጨጓራዬን ነው የምትልጡት። አግኝቼ አልመታችሁ። እውቀት እንደሆነ እዛ ቤት ኔፓ ነው የለም። እንደው ሰዓሊ ለነ ቅድስት ነው የምንለው ወጥተን መጽሐፍ ቅዱስ ያወቅኩት ጴንጤ ጋር መጥቼ ነው። ምን ይውጣኝ ነበር እኔ ዳንኤል ጋር ሲሄድ ቆይ ተረጋጋ ይዞ ብሎ ሲል ኤፍሬም ጋም አትጩህ ይላል፣ ረግጦ አትጩህ ይላል። ዳጊም ጸጥ ብሎ አዎ ልክ ልክ ብላል፣ ቆይ ግን የምልህ እስኪ ይሄኛውን ይኸው ብለህ ቀስ ብሎ ማለት ነው። እና እኔ ራራልኝ ጌታዬ፣ ምን አቃጠለኝ ሲራራልኝ እግዚአብሔር ጨጓራዬ በሰላም እንዲኖር ማለት ነው። አሁን ቃሪያ እየበላሁ spicy ነገር በቃ ሰብካለሁ ማለት ነው። ገና ሳልላላጥ አሁን እንደዚህ ሌሎቹ እንደሚገቡት ገብቼ በዚህን ያህል እንደዚህ መዝገበ ቃላት ቆልለህ ፊቴ ይኸው ይሄም እኮ ማለት ይሄ ነው፣ ይሄም ማለት ይሄ ነው፣ ይሄም ማለት ይሄ ነው ብለህ በመረጃ ስታሳየኝ እኔ ምን እላለሁ? የማርያም ጠላት አባ ጨጓሬ እያል ማለት ነው። እናንተ እመቤቴን የምትጠሉ በሰልባጅ የመጣችሁ በስንዴ የመጣችሁ የእኛ መልስ ይሄ ነው፣ የኦርቶዶክሳውያኑ ማለት ነው። እና ጌታ እራራልኝ። እኔ አስቀድሞ እናንተ እጅ ላይ ያልጣለኝ ከእናንተ ጋር ተከራክሬ ምን ነበር ማሳምንህ? ቆይ ምን ብዬ ነበር ማሳምነው? እኔ የማውቀው ውዳሴ ማርያም ነው። እኔ የማውቀው ቅዳሴ ነው። ቆይ ምን ብዬ ነበር ማሳምነው? እዚያውን ቆላስይስ ገላትያ ብላችሁ የምትሏቸውን እኮ እኛ እናውቃቸው። ወደ ቆሮንጦስ እያልን እኮ ነበር ምንለው። እንኳን ላነብ ቀርቶ አይደለም፣ እግዚአብሔር አምላክ ምስክር ነው።
ጴንጤ ስሆን ነው ይሄንን የእግዚአብሔርን ቃል ያነበብኩት። የቱ ጋር ምን እንደተጻፈ ያወቅኩትኝ ጴንጤ ስሆን ነው። ቁጭ በልና አንብብ ብለውኝ። ስለዚህ ማንም በንባብ ደረጃ፣ በትርጓሜ ሁሉን አውቃለሁ ብያለም። በንባብ ደረጃ ግን የቱ ጋር ምን እንደተጻፈ አሁን መታ አታምታታኝም። እዚህ መጽሐፍት ላይ ሙሉ እንዳልኩ ጴንጤውን፣ ካቶሊክ፣ አይሁድም ማንም ማንም ተደራጅ የቱ ጋር ምን እንደተጻፈ ማንም አያምታታኝም። ይህንን ያህል በመንፈስ ቅዱስ በጸጋው boldness እናገራለሁ። ከማየት ተነሳ ጌታዬ ኢየሱስ ክርስቶስ ስቀበል ጸጋው ተሰጠኝ። ጌታ መንፈስ ቅዱስ ጴንጤ ወገኔ ቁጭ በልና አንብብ አሉኝ። አነበብኩ በቤቴ። ተማር አሉኝ። በቤተ ክርስቲያን ተማርኩ። ስለዚህ I love you የእግዚአብሔር ሕዝብ ጴንጤዎች በእውነት አሁን አታምታታኝም ስልህ አይሁዳዊ ይሁን ካቶሊኩን ኦርቶዶክሱን እራሳችሁ ጴንጤዎች እንኳን ብትሆኑ ማለት ነው የቱ ጋር ምን እንደተጻፈ አታምታታኝም። ጴንጤ ወገኔንም አታምታታም። ይኸውላችሁ ልብ በሉ፣ ኦርቶዶክሳውያን ናቸው መጥተው እኛን ጥቅስ የሚጠይቁን። ጴንጤ ሆኖ ኦርቶዶክስን ጥቅስ የሚጠይቅ አለ? ካለ ማፈሪያ ነው፣ አሰዳቢ ማለት ነው። የጴንጤ አሰዳቢ ጴንጤ ሆኖ የቱ ጋር ነው የተጻፈው ብሎ መጽሐፍ ቅዱስን ኦርቶዶክስን አይጠይቅም። እነሱ ናቸው አውጣልኝ፣ እናንተ ናችሁ ጥቅሱን የምታውቁት ይላል። ጥቅሱን ብቻ አይደለም የምናውቀው brother፣ ልክ ነህ። እሱንም ማወቅ ልክ ነው። ማወቃችንን ታውቃላችሁ። የጦጣ ልጅ በዛፍ የመናፍቃን ልጅ በመጽሐፍ አይችሏቸውም ብሎ ማለት ነው። ደግሞ አለው ትዕቢት አይደለም፣ ሕያው እግዚአብሔር ምስክር ነው። 66ቱ መጽሐፍት የቱ ጋር ምን እንደተጻፈ አልፎ ታርፎ እነዚህ የእናንተ መጽሐፍቶች አሁን እዚህ ጋር ለድርሳናትን ሁሉ ጭምር ሳይቀር ማለት ነው። የእግዚአብሔር ልጅ ኢየሱስ አይምሮህን ሲከፍትልህ እንድታስተውል ያደርጋል። የቱ ጋር ምን እንደተጻፈ ማለት ነው። በትርጉም ደረጃ ሙሉ በሙሉ አውቃለሁ ብዬ ባለልም ግን አታምታታም። መጥተህ እኔም ጋር ብቻ አይደለም የትኛውም ጴንጤ ወገኔ ጋር መጥተህ አታምታታ። የእግዚአብሔር ሕዝብ ይህንን የእግዚአብሔርን ቃል በልቶታል። ኦርቶዶክሳውያን ልብ በሉ። ይህን መጽሐፍ እናንተ ለምሳሌ አሁን እዚህ ጋር የጠቀስኩት ምንድን ነው የከፈልኩት ምንድን ነው? ኢዮብ መጽሐፍ ምዕራፍ 21 አይደል? Okay። አንተ ምናልባት ከኢዮብ መጽሐፍ ምዕራፍ 1 ቁጥር 5 ላይ ያለችው ወደ እኔ ተመልከቱ ተደነቁም ብሎ ያለውን እጃችሁን ባፋችሁ ላይ አኑሩ ብሎ ኢዮብ ለወዳጆቹ የተናገረውን አንተ ችን ጥቅስ ብቻ ይዘህ ወደ እኔ ተመልከቱ ተደነቁ ብሎ ማለት ብፁዕ አባታችን አቡነ ተክለ ሃይማኖት ነው ብለህ ለተረት የጠቀሱልን ጥቅስ ችን ቁጥር ብቻ ነው ይዘህ የመጣው። እኛ ግን ቀድመን brother ስንት ቁጥር አለው? አውዱ እንዴት ይፈታል? 34 ቁጥር አለው። 34ቷን ቁጥር ቅርጥፍጥፍ አድርገን በልተናል። የቱ ጋር ምን እንደሚል፣ የቱ ጋር ምን እንደሚል መመኪያዬ ትምክቴ ጌታ ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። ለእኔም ለጴንጤውም። ጴንጤን መተህ ቃል ትጠይቀዋለህ እንጂ ጴንጤ ሄዶ ኦርቶዶክስ ቤት ቃል አይጠይቅም። እኔ ኦርቶዶክስ ቤት ሄዳችሁ ቃል የምትጠይቁ ጴንጤዎች ካላችሁ በእውነት እናንተ ወንድሞቼ እህቶቼ ናችሁ። ግን በዚህ ጉዳይ ያፈርኩባችሁ ወንድም አንተ ነውር እኮ ነው። ማዕዱ እኛ ቤት እኮ ነው ያለው፣ እዚህ ነው የሚበላው። እነሱ እኮ መጽሐፉን ሰጠናችኋል ብለው ይላሉ። በእርግጥ አልሰጡንም። እነሱ መጽሐፉን ሰጠናችሁ እኮ ብለው ሲሉ ልክ ነው። እንደው ሰጥተውም ቢሆን ሲጀምር እኛ በገንዘባችን የገዛ ነው። ሰጠናችሁ አሉና እነሱ መጽሐፉን ሰጡና እነሱ እጅ ላይ ምን ቀረ? ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ አግዕዞ ለአዳም ብሎ ይልልሃል። መጽሐፉን ሰጠ፣ ስንዴውን ሰጠ፣ ገለባ ታስቀራለህ እንዴ ወንድሜ? ሰጠናችሁ ብሎ ይላል። እኔ በገንዘቤ ነው የገዛሁት። እንዴ ይህን ስትበላው brother ብላ፣ ይህንን ጠጣ፣ ይህንን በእውነት በእውነት ወንድሞቼ እናቶቼ ብላ ጠጣ። ደቦል አንበሳ ያደርግሃል አልኩ። ትንፋሽ ያስታውቃል፣ ራሱ አተነፋፈስ ያስታውቃል። የእግዚአብሔርን ቅናት ሁሉ ጭምር ነው ውስጥ የሚከትብህ። ልክ ኤርሚያስ እንዳለ ቃል በአጥንቴ ውስጥ እንደ ረመጥ እሳት ሆነብኝ ብሎ እንዳለ ዝም ብለን ደቂቃችን አምስት አምስት ደቂቃ ሲመደብልህ ደቂቃን እስክትጨርስ ድረስ ያው እንሰማሃለን። የባጤ ቋጡን የላይ የሰማይ የምድሩን ቀላቅለህ ከአባቶች ተረት ጋር አብረህ እንትን ብለህ ስታወራን ያው በመታገስ እንሰማሃለን።
እንጂ ጴንጤ ቤት ነው መጥቶ መጽሐፍ የሚጠይቀው። የትኛው መጽሐፍ ላይ ነው አላስታውሰውም ብሎ የሚሉን እነሱ ናቸው። ጥቅሱን አናውቀውም አውጡት ብሎ የሚሉ እነሱ ናቸው። መጽሐፍ ቅዱስም ይዘው መጥተውም አያውቁም፣ ይዘውም አይመጡም። አብዛኞቹም የላቸውም። ይሄ መጽሐፍ ቅዱስ ማለት ይሄ ማለት የላቸውም። ስለዚህ እርዱን ይላሉ። ተገቢ ነው እንዴ? ተገቢ ነው። እኛ ጋር ነው መጥተው እርዱን የሚሉን። ምን እያሉ ነው? የሚበላ ስጡን። ምን አይነት መብል ነው የፈለግከው ነው ማለት ያለብን። እኛም ደግሞ ቸሮች መሆን አለብን። ምን አይነት መብል ነው የፈለግከው? ስንዴ ነው የምድሩን ስንዴ ነው የፈለግከው ወይስ የሰማዩን ስንዴ ነው ማለት ያለብን? የምድሩን ብሎ ካለ እንሰጣቸዋለን። ዘይት እና ስንዴ ትሰጣላችሁ ብለዋል፣ እንሰጣለን። ካለ እንሰጣለን። የሰማዩን ስንዴም ብሎ ካለ ይኸው እንሰጣለን። የሰማዩ ስንዴ እኛ ቤት በደንብ ነው የሚሰፈረው። የምድሩንም የሰማዩን ስንዴ እንሰፍርላለን። አለቅ። ያው የሰማዩ ስንዴ ስንት ኪሎ ነው የምትፈልገው? በጆግ እንስፈርልህ ወይስ በእንትን በቆርቆሮ ነገር? ማንም መንፈሳዊ ረሃብ የራበው ሰው ካለ እውነት እላለሁ የአብርሃም አምላክ ቅዱስ እግዚአብሔር ምስክሬ ነው። ወገኖቼ ጴንጤው ቤት ይሂድ፣ ጴንጤው ቤት ይሂድና መንፈሳዊ መብልን ይብላ። መንፈሳዊ መብል ይሄንን ጴንጤው ጋር ስትሄድ ነው ሕዝቅኤልን ብቻ የተናገረውን የሚሰጡ። ሌላ የሚጨመር እንትና ፓስተር እንትና እንዲህ ብሎ የሚባል ነገር የለም። ጴንጤው ጋር ስትሄድ ብቻ ነው ዮሐንስ ወንጌል የሰፈረውን ስንዴውን ሰፍሮ የሚሰጥህ። እዚህ በተረት የተጨመላለቀ ነገር የለም። የተጻፈ አሳይ ትላለህ ይልሃል። በቃ ታመጣለህ ታመጣለህ፣ ከሌለ የለም። በእውነት ጴንጤዎች ስንዴ በመስጠት በጣም ትታወቃላችሁ። አንደኛ የሰማያዊውን ስንዴ ነው የምትሰጡት፣ ሁለተኛ የምድራዊውንም ስንዴ ትሰጣላችሁ። እንሰጣለን። ጌታ ይባረክ፣ ያብዛልን። ቸሩ መድኃኔዓለም አሁንም ያብዛልን። የሰማያዊውን ስንዴ በማዳበሪያ አስረን እንሰጣቸዋለን። ማን sorry፣ የምድራዊውን ስንዴ፣ የሰማያዊውን ስንዴ ደግሞ በነፍሳቸው እንሰጣቸዋለን ማለት ነው። የሚበላው ያው እግዚአብሔር ቃል። እንዴት ግሩም ነው አንተዬ! እንደ ደቦል አንበሳ እኮ አልኩ። ይሄንን ይሄ ያው እግዚአብሔርን ቃል ስትበላ ማንም እፊትህ በእውቀት ደረጃ ማንም እፊት አይቆም። ማንም ራሱ ቃሉ መንፈስና ሕይወት ስላለ የቃሉ ባለቤት መንፈስ ቅዱስ ንግግርህን ድል ነስቶ እንዲወጣ ያደርገዋል። ጽድቅን የምታወራ ከሆነ ይኸው ጽድቁ። በእውነት ቃል ቀድሳቸው ቃልህም እውነት ነውና ይላል። ይህን ቃል ብቻ ነው ሰው ሲያነብ የሚቀደሰው። እነዚህንስ አንብበህ አትቀደስም፣ ትረክሳለህ እንጂ። ስለዚህ ከእነዚህ ተፋቱና እነዚህን ለቀቅ፣ ይህን ጠበቅ አድርግ። የእግዚአብሔር አብ አምላክነት
ቤተክርስቲያን ውስጥ ትልቅ ስም ከነበራቸው ሰባኪዎች ውስጥ አንዱ ነበር። በስማም እና በቃ እንደው በጋሻው መጣ ሲባል ህዝብ ሁሉ ይሰበሰባል እና ድምፁ ያስገመግማል። በስመ አብ ይሄ በሲዲም ሲለቀቅ እንዲያስገመግም ተደርጎ ይለቀቃሉ ምናምን። እና ከነዛ ሁሉ ጊዜያት በኋላ ይህ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ በክህደት ዓለም ውስጥ ወድቆ አገኘ ነው። ጌታ ወደ እውነተኛው ቤቱ ይመልሰው እና ይህን ያክል ትልቅ ስም የነበረው ሰባኪ እንዴት ፕሮቴስታንት ሆነ ብዬ ጠይቄ ራሴን አውጥቼ አውርጄ አውጥቼ አውርጄ የመለስኩት ብቸኛው መልስ ምንድን ነው መሰላችሁ? የዛን ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ እውቀት አልነበራቸው፣ አላዋቂ ነበረን ሁላችንም። አላዋቂ ሰው ምስኪን ነው። አላዋቂ ስትሆኑ ከእናንተ ሻል ያለን አላዋቂ እንደ አዋቂ አድርጋችሁ ትመስሉታላችሁ። ይሄ ሰው አዋቂ ቢሆን ኖሮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ በኋላ በትምህርተ ሥላሴ ላይ የ Only Jesus ትምህርትን አያስተምርም ነበር። Even ትምህርተ ሥላሴን እንኳን አልተረዳውም። ኦርቶዶክስ ቤተክርስቲያን ምን ብለን እናምናለን? ፕሮቴስታንቶች ምን ብለው ያምናሉ? Only Jesus የሆኑ ሰዎች ምን ብለው ያምናሉ? አያውቅም፣ አይረዳም። እዚህ ውስጥ እያለ ግን ሰዎች እንደ አዋቂ ስለመሰሉት እኛ አላዋቂ ስለሆነ ጸጥ ብለን አፋችንን ከፍተን እንመለከት ነበር። Even አንድ ሌላ ማወቅ ያለባችሁ ነገር በቤተ ክርስቲያናችን ውስጥ መጋቤ ሐዲስ የሚል ማዕረግ የሚሰጠው የአዲስ ኪዳን ትርጓሜ ትምህርትን ላስመሰከሩ ሊቃውንት ነው። በእኛ ቤተ ክርስቲያን እንድትረዱት ያክል የክብር ማዕረግ የሚባል የለም።
የእነዚህ ስሞች ማለት ነው። የሊቀ ሊቃውንት የክብር ተብሎ አይሰጥም። መጋቢ ሐዲስ የክብር ተብሎ አይሰጥም። መጋቢ ብሉይ የክብር ተብሎ አይሰጥም። ሊቀ ማእምራን እነዚህ አይነት የክብር ተብሎ የሚሰጡ ሳይሆኑ በቤተ ክርስቲያናችን ውስጥ ያሉ ሊቃውንቶች እውቀትን ገንዘብ በማድረግ በብዙ የትምህርት process በማለፍ የሚያገኙት ስም ነው። እና ይህ ወንድማችን እንደው ጌታ በሚያውቀው በየትኛውም ቦታ አዲስ ኪዳንን ትርጓሜ ትምህርት ተምሮ ያስመሰከረ ሰው አይደለም። እና በዛን ሰዓት ግን አላዋቂ የነበረ ሰው ነው። ሰው ሁሉም አላዋቂ የነበሩ ሰዎች በአጠቃላይ ግን እንደ አዋቂ ይስሉት ነበር። እና እባካችሁን ሰዎች በሚለብሷቸው ልብሶች እንዳትታለሉ፣ ሰዎች በሚይዟቸው የሆኑ ነገሮች፣ በሚያረጓቸው ቆቦች፣ በሚይዟቸው መስቀሎች እንዳትታለሉ። እንዲህ deep ገብታችሁ ከእነሱ ጋር discuss ለማድረግ ስትሞክሩ they're nothing፣ አብዛኞቹ ባዶዎች ናቸው። እውነት መጽሐፍ ቅዱስን ተረድተውት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ እንዲህ ነው የሚሉት። እና ለሌላው ጊዜ እንዲህ ሁላችሁም ነቅታችሁ እንድታውቁ፣ ነቅታችሁ እንድትስተካከሉ እንፈልጋለን። እንዳትረሱ። አንድ ጥበቃ 30 ዓመት ሙሉ አንድ ዩኒቨርሲቲ ውስጥ ጥበቃ ሆኖ ሊሰራ ይችላል። ነገር ግን 30 ጊዜ፣ 30 ጊዜ ዩኒቨርሲቲው ተማሪዎችን ሲያስመርቅ ያ ጥበቃ አይመረቅም። 30 ጊዜ ግን ቆሞ ምን ይላል? ያስመርቃል። ይህን እንዳትረሱ። Anyways በዚህ አጋጣሚ ግን እንደው ከኦርቶዶክስ ቤተክርስቲያን ወጥታችሁ ያላችሁ ፕሮቴስታንት እህት ወንድሞቻችን በጣም በክርስቶስ ፍቅር እንወዳችኋለን። መታችሁ አሁንም እንደው የወጣችሁበትን reason ብንሰማ ብናቅ ደስ ይለናል። እንደው እኔ ኦርቶዶክስ ነበርኩ፣ ከዛ በኋላ ግን እንደው ወደ ፕሮቴስታንት የሄድኩት እንደው እንዲህ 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 አይነት ተረድቼ ነው፣ እንዲህ እንዲህ አይነት ትምህርቶች ላይ እንደው ቅሬታ ኖሮኝ ነው የምትሉ ሰዎች ካላችሁ ሁላችሁንም አስገባለሁኝ። እሺ፣ እስከዛው ድረስ ሁላችሁም ወንድማችን ሚኪ በውስጥ መስመር እየገባችሁ account ኡን ጠይቁት፣ ሁላችሁም መልስ ይመልስላችኋል። እሺ፣ ልዑል የሚል account ይሰማል ከስር?
ይሰማል፣ ይሰማል። ወንድሜ ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዴት ናችሁ?
እግዚአብሔር ይመስገን። ልዑል፣ ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ቤተ እምነት ነው። ቃለ ሕይወት ቤተክርስቲያን ነው ተወልጄ ያደኩት። በዛ ነው አሁንም ያለሁት።
መልካም። እሺ፣ በየትኛው ሀሳብ ላይ ለማውራት ነበር የገባህ ወንድማችን ልዑል?
Yeah፣ ቅድም story እየሰማሁ ነበርና በአስተምህሮተ ድህነት ላይ፣ በ doctrine of salvation ላይ መናገር እንችላለን። ግን ከዛ በፊት እንደ የተወሰኑ ነገሮችንም ለመጀመሪያ ያህል በመጀመሪያ ያው የፕሮቴስታንት እምነት ተከታይ ብሆንም የኦርቶዶክስ ሃይማኖትን ታሪክ፣ ትውፊት ቢያንስ በመጽሐፍ በሩቅ እንደሚያውቅ ሰው አከብራለሁ። እና ደግሞ የኢትዮጵያ ክርስትና በረጅም ዓመት እንደመቆየቱ የተነሳ ከባህላችን ጋር መቆራኘቱን እና ሰው ጋር ደግሞ ያለውን መጥፎ ተጽዕኖ፣ ሰው እግዚአብሔርን የሚፈራ እንዲሆን፣ መጽሐፍ ቅዱሳዊ ኑሮች እንዲለማመድ፣ መንፈሳዊ ልምዶች እንዲያዘወትር ያለውን መልካም ነገር ሳላደንቅ አላልፍም። ያው ፕሮቴስታንት almost 500 ዓመት በፊት ቢሆን ነው ከካቶሊክ ቤተክርስቲያን በማርቲን ሉተር የወጣው። ግን ኦርቶዶክስ ቤተክርስቲያን በጣም ከዛ በፊት የቆየች ናት። በተለይ በኢትዮጵያ ማለት ነው። በመጽሐፍ ቅዱስን መተርጎም ስራ፣ በወንጌላትም ስራ ረጅም ዓመት ቆይታለች። So ያንን ነገር እውቅና መስጠት እፈልጋለሁ። Salvation ላይ ማውራት እንችላለን። ድነት ላይ አውርተን መጀመር እንችላለን። አንተንም ስላስገባኝ በዚህ አጋጣሚ አመሰግናለሁ፣ ስለምትሰራውም ስራ ማለት ነው።
መልካም። እሺ ወንድማችን፣ በአምስት ሶሎች ታምናለህ?
አዎ፣ አምስቱ ሶሎች አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ ስለዚህ ያው የሚታወቀው ጥቅስ ያለው ኤፌሶን ላይ ነው። ኤፌሶን ምዕራፍ 2 ከ5።
በጣም ይቆራረጣል ልዑል፣ ያንተ ድምፅ በጣም ይቆራረጣል። Born Again የሚል account ይሰማል?
ይሰማኛል። ፈለገ፣ እንዴት ዋልክ?
እግዚአብሔር ይመስገን። ማልበል?
አለ ይመስገን፣ ሁሉ መልካም።
እግዚአብሔር ይመስገን።
አለን ይመስገን። ከዚህ በፊት አውርቼ ነበር ካስታወስከኝና ኦርቶዶክስ ነኝ እኔ እና ትንሽ አሁን በዚህ ሰሞን የሆነ አንድ ጉዳይ ገጥሞኝ ነበርና እሱ ደግሞ በአለኝ በእምነቴ ላይም ትንሽ ጥያቄዎችን ስለፈጠረብኝ እንደዚህ ይሄ ሁሉ ሰው ባለበት እንደዚህ ነው አልልህም እና በውስጥ ባናግርህ ወይም ደግሞ ምክንያቱም ቤተ እምነቱንም እንትን ማለት ስለማልፈልግም ሃይማኖትም ያለሁበትም ስለሆነ ግን ደግሞ ጥያቄ ፈጥሮብኛል አሁን ባለሁበት እንትንና እሱን ነገር ማንን ልጠይቅ ብዬ እንትን ስላልኩኝ አንተን በውስጥ ባወራህ ወይም ደግሞ ነገሩን ብታስረዳኝ ብዬ ስለፈለግኩኝ ነው።
እሺ መልካም መልእክት አስቀምጥልኝ።
እሺ በቃ በውስጥ መልእክት አስቀምጥልሃለሁ። እባክህ ይኸውና መልስልኝ።
መልካም እሺ፣
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ። እሺ ልዑል።
እሺ። ኤፌሶን ምዕራፍ 2 ላይ።
ኤፌሶን ምዕራፍ 2፣ እሺ።
ምዕራፍ 2 ቁጥር 5 ጀምሮ እንደዚህ ይላል። በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይልና ቁጥር 8 ነው የምፈልገው። በእምነት በጸጋ ድናችኋልና፣ በእምነት በጸጋ ድናችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል ቁጥር 9። ቁጥር 10 ደግሞ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። Mute ታደርግልን ወንድማችን። እሺ። ስለዚህ እዚህ ጋር በግልጽ የሚናገረው አንድ ደቂቃ ብቻ ወስጄ ልናገር። እዚህ ጋር በግልጽ የሚናገረው ቁጥር 8 ጀምሮ በእምነት በጸጋ ድናችኋልና፣ ከዛስ ቁጥር 9 ደግሞ ማንም እንዳይመካ በስራ አይደለም፣ ስራው የክርስቶስ ነው። አምላክ ሰው ሆኖ መጥቶ ስራውን ፈጽሞታል። ከኛ የሚጠበቀው ማመን ነው። ጸጋው ያድነናል። በስራ ቢሆን ኑሮ ማንም እንዳይመካ በስራ አይደለም ይላል። ምንድን ነው የምንጸድቀው? ነገር ግን ከዛ በኋላ የምንሰራውን ስራ ይናገራል። ቁጥር 10 ላይ እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነን ይላል። ስለዚህ እምነት ይቀድማል፣ ጸጋ ደግሞ በህይወታችን ያንን ይፈጽማል። ከዛ ከዳንን በኋላ ለመዳን ሳይሆን እግዚአብሔር ቀድሞ ያዘጋጀልንን በክርስቶስ እንድንሰራ ያዘጋጀልንን ስራ እንድንሰራ እድል እናገኛለን ማለት ነው። የመንግስቱ ስራ እንካፈላለን። በዚህ ቁጥር መሰረት ማየት እንችላለን ይሄኛው።
እሺ መልካም። የመጽሐፍ ቅዱሱ ሀሳብ ምንም አይነት ጉድለት የለበትም። ነገር ግን አንተ የተረዳህበት መንገድ ስህተት ነው። ሰዎች በክርስቶስ ኢየሱስ ነገሩን ከመብራቴ በፊት አንድ ጊዜ አጭር መልስ ስጠኝ። አንዴ ልዑል ይቅርታ። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን ባያፈሩ የዘላለም ሕይወትን ያገኛሉ ወይስ አያገኙም? ካመኑ በኋላ።
የዘላለም ዋስትና ጥያቄ ማለት ነው አይደለ? ይሄ የፈለገ
የዘላለም ሕይወትን ያገኛሉ ወይስ አያገኙም? የኔ ጥያቄ ያ ነው። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን ባያፈሩ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
አንድ ሰው ከዳነ በኋላ የዘላለምን ፍሬ ወይ ደግሞ መልካም ፍሬን አለማፍራት አይችልም ነው ደግሞ የኔ መልስ የሚሆነው። እውነተኛ ድነት ካለ
የጠየኩት ጥያቄ ስለዚህ okay፣ ሰዎች በክርስቶስ ካመኑ በኋላ ሁሉም መልካም ፍሬን ያፈራሉ።
ነፍሳት ይወጣለታል። ከዛ ኢየሱስ ክርስቶስ በስጋ ሕፃን ልጅ ሆኖ እየተገለጸ ያነጋግረዋል። በመንግስተ ሰማያት ከ24ቱ ካህናተ ሰማያት ያጥናል። ይሄንን አዩ ይላል። እነማ? እንጦንስ፣ መቃርስ፣ ጳውሊ የምትላቸው የመጀመሪያዎቹ መነኮሳት አዩ፣ በገዳም የኖሩት እንዴ አሉ ይላል። እዛው እንትኑ ላይ እዛው ድርሳነ መባጽዮን ላይ ያለው እንዴ እኛ ጤዛ ልዘን ድንጋይ ተንተርሰን ሁሉን ትተን ተከተልን፣ ለእኛ ግን ይሄን ሁሉ ክብር አልሰጠንም። እሱ ከተማ ቁጭ ብሎ ይህቺን ስላረገ እንዴት ይሆናል አሉ። አሃ አላቸው ጌታ። መባጽዮን እኮ ያደረገው በዕለተ ሐሙስ ይሄ ስጋዬ ነው ይሄ ደሜ ነው ብዬ ስለ ሞቴ የሚሆን ስጋዬ ነው ይሄ ደግሞ ደሜ ነው ብዬ ይሄን ስጋዬን ስትበሉ ደሜን ስትጠጡ ሞቴን ታስባላችሁ ያልኩትን ነው ያደረገው። ለሐዋርያት ያዘዝኩትን ነው ያደረገው። ሁል ጊዜ ሞቴን ያስባል በ27 ድሃ እያበላ አላቸው። ከዛ ነው አሉ። ቀጠለ ጌታ፣ ከእናንተ መካከል ትልቅና ትንሽ የለም ወይ? በመጽሐፍስ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የተባለውን አላነበባችሁምን ብሎ ጠቀሰላቸው ጥቅሱን። ከእናንተም መካከል እኮ ታናሽና ታላቅ አለ አይደለም ወይ? እና እሱ ስለበለጣችሁ እንዴት ይደንቃችኋል?
ብሎ ሲላቸው የመጀመሪያው እንትን መነኩሴ እንጦንስ በቃ ይገባዋል፣ መባጽዮን ይገባዋል ብሎ ሲል ሁሉም ጸጥ አሉ ይላል።
አንተ ልጅ የሊግ ዋንጫ አረከው እኮ ይገባዋል።
አይገርምም? አለቀ በቃ ታሪኩ ይኸው ጨረስኩ። እና በስነ ስርዓት ፊተኞች ኋለኞች ኋለኞች ይሆናሉ የሚለውን አላነበባችሁም ብሎ ጥቅሱን ይጠቅሰዋል።
እኔ እንጦስ ምን የሊግ ዋንጫ የፕሪሚየር ሊግ ዋንጫ መስሎት ይገባዋል አይገባውም የሚለው አሁን እኔ ሰው እንዴት ማንበብና እውነት አሁን እኔ አንተ የምጠይቅህ ማንበብና መጻፍ ችለህ ጤነኛ ከሆንክ፣ እብድ ካልሆንክ፣ ታማሚ ካልሆንክ እንዴት ነው እንደዚህ አይነት አሁን በጣም በጣም አጸያፊ የሆነ ታሪክ የምታምነው አንተ?
የምን አጸያፊ? አሁን አንተ ራስህ እኮ ትክክል ያመጣኸው እኮ።
በጣም አጸያፊ ታሪክ ነው ያመጣኸው።
ወንጌል የተሰበከላቸው ክርስቶስን ክደው አሕዛቦች ሲቀበሉት ወንጌል የተሰበከላቸው
ዳቦና ጠላ ጠምቆና ዳቦ ደፍቶ ስላበላ 5000 ነፍሳት ከሲኦል እንዲያወጣ ተፈቀደለት የሚል ትምህርት ከዚህ በላይ እንዴት አስጸያፊ ትምህርት አለ እንዴ ምድር ላይ?
ከሲኦል ማውጣት ነው የገረመ እንዴ? በእኔ የሚያምን እኔ የምሰራውን ይሰራል ከዚህም የሚበልጥ ይሰራል ያሉ ምን ማለት ነው? ኢየሱስ ከሲኦል ነፍሳት እንዳወጣ አንተም ታወጣለህ እኮ ነው።
No, ይኸውልህ ስማ፣
ያንኑ ኢየሱስ ያደረገውን ታደርጋለህ ማለት
Hold on second። ከሲኦል እግዚአብሔር ራሱ ከሲኦል አያወጣም። ልድገመው፣ እግዚአብሔር ራሱ ከሲኦል ነፍሳትን አያወጣም። ለሶስተኛ ጊዜ ልድገመው፣ እግዚአብሔር ራሱ ከሲኦል ነፍሳትን አያወጣም። ለምን መሰለ የማያወጣው? እግዚአብሔር ስለሚችል አያደርግም። እግዚአብሔር የ principle አምላክ ነው። Okay፣ principle አለው። ስለሚችል እግዚአብሔር አያደርግም። ስለሚችል ብቻ ቢያደርግማ ለምን ሰው መሆን ያስፈልገዋል? እግዚአብሔር ሰው የሆኑ ይመጣል እንዴ? ለምን ያስፈልገዋል? አይችልም እንዴ? አዳምን ይቅር ብያለሁ ብሎ ሰውን ሁሉ መንግስተ ሰማይ አስገብቶ እንዲያሸበሽቡ ማድረግ አይችልም እንዴ? ለምንድን ነው ሰው መሆን ያስፈልገው? ለምንድን ነው መሞት ያስፈልገው? ለምንድን ነው ያ ሁሉ ዋጋ ተረት ተረት ነው? ቀልድ ነው? አይደለም። እግዚአብሔር የ principle አምላክ በፍርዱ ትክክል ስለሆነ እግዚአብሔር just የሆነ አምላክ ነው። ትክክል ነው በፍርዱ። ለዛ ነው okay ሰዎች አንድ ጊዜ ሞት ከዛ ፍርድ ተመድቦባቸዋል ነው የሚለው መጽሐፍ ቅዱስ። ሰዎች ከሞቱ በኋላ ቀጥለው
እና አይወጡም ነው የምትለኝ? አያወጣም እግዚአብሔር?
ሲኦል ከገባ
የተኮነኑትን አያወጣም?
ስማ፣ ዝም ብለህ ስማ። እግዚአብሔር አሁን ሰዎች ሞተው ሲኦል ቢገቡ ከሲኦል አያወጣም። ሞተው መንግስተ ሰማይ ቢገቡ ገነት ቢገቡ ከገነት አያወጣም።
ከሲኦል ያወጣል የሚል ላምጣልህ Bible ላይ?
አያመጣም። ልታመጣም አትችልም። አምጣ።
ይኸው ላምጣልሽ።
አምጣ። እኔ መጽሐፍ ቅዱስን ብዙ ጊዜ ያነበብኩ ሰው ነኝ።
ማቴዎስ ወንጌል ላይ ያለ፣ ኧረ በስነ ስርዓት።
አምጣ፣ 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 አምጣ።
ይኸውልህ ማቴዎስ ወንጌል ምዕራፍ 5 ከቁጥር 25 ላይ።
አምጣ። ማቴዎስ 5።
ማቴዎስ 5 ቁጥር 25 ላይ እንደዚህ ይላል።
እሺ።
በመንገድ ሳለ ከባላጋራ ጋር ፈጥነህ ተስማማ፣ ባላጋራ ለዳኛ እንዳይሰጥህ፣ ዳኛው ለሎሌው ወደ ወህኒ ትጣላለህ።
እሺ።
እውነት እልሃለሁ የመጨረሻውን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም።
እሺ።
አየህ፣ ከከፈልክ ትወጣለህ። እስክትከፍል አትወጣም፣ ስትከፍል ትወጣለህ። ገባህ?
ይቅርታ።
ማለት ቅጣትን ስጨርስ ማለት ነው። የመጨረሻ ሳንቲም ያለው ቅጣትን ስጨርስ ትወጣለህ።
ቆይ አንዴ ይቅርታ።
ኤፋ እባክህ ይብቃ፣ እንገላግለን ከዚህ ሰውዬ።
እሺ አንድ ጊዜ እቺ ብቻ ይሄኛው። እሺ ይቅርታ፣ ይቅርታ ስለሳጉኝ ይቅርታ። እሺ።
ነጠላ ለብሰሽ ይሄን ትምህርት ትቃወሚያለሽ እንዴ?
ቆይ ቆይ። ቆይ አንድ ጊዜ።
በፊት ድሮም ነጠላ ለባሽ ነበርሽ። ይሄን እንደው ክደሽ ነው መሰለኝ።
ቆይ ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ስማ፣ አንድ ጊዜ በጌታ እህታችን ነች እሷ። እሺ እንደዚህ ይላል። እናንተ እኮ አሁን ነጠላም እኮ አትልበሱ ልትሉ ትችላላችሁ፣ አታፍሩ። እንደዚህ ነው የሚለው። ይኸውልህ እንግዲህ እንደዚህ ይላል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህንና መሰዊያህን ብታቀርብ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። Okay፣ ከወንድምህ ጋር ተጣልተህ ከሆነ ለእግዚአብሔር የምታቀርበው መባ አታድርግ። መጀመሪያ ተወውና ሂድና መጀመሪያ ታረቅ እያለ ነው። ከዛ በኋላ መጥተህ መባህን ታቀርባለህ። አብረህ መንገድ ሳለ ከባለጋራ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው ወደ ወህኒም ትጣላለህ ይላል። አብረው በመንገድ እየሄድክ argument ካለህ okay፣ ለምሳሌ ምሳሌ ልስጥ። እኔ እናንተ ብንጨቃጨቅ ብር ወስደህብኝ አልመልስም ብትለኝ እየተጨቃጨቅን ብንሄድ መስማማት አለብህ። አንተ ብር የወሰድከው ማለት ነው። Okay፣ መስማማት አለብህ። ባትስማማስ ለዳኛ እሰጥሃለሁ፣ ከዛስ ዳኛው ለሎሌው፣ ከዛስ ወህኒ ትጣላለህ ይላል። ከዛስ እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከዛ አትወጣም። ከየትኛው? ከወህኒው። እኔ እናንተ ተከራከርን፣ ገንዘቤን አምጣ አልሁ፣ አመጣም አልክ፣ whatever አልክ፣ ማትስማማ ከሆነ ምንድን ነው ማድረግ? ለዳኛው ሰጥሃለሁ፣ ዳኛውስ ለሎሌው፣ ከዛስ በወህኒ ትጣላለህ፣ ከዛስ የመጨረሻውን ሳንቲም እስክትከፍል ከዛ እስር ቤት አትወጣም እያለ ነው። የት ነው ከሲኦል ገብተህ አትወጣም ብለህ የተረጎምከው?
ኢየሱስ ስለ እስር ቤት ነው እንዴ እዚህ ጋር እየሰበከ ያለው? ስለ ምድራዊ እስር ቤት?
በጣም ትክክል። አሁን እዚህ ጋር እየተናገረ ያለው ቃል በቃል ምድር ላይ ስላለ እስር ቤት ነው እየተናገረ ያለው። አዎ።
በለው።
አይደለም? አይደለም?
ስለ እስር ቤት ሊያስረዳክ እንደዚህ ምሳሌ ይዞ መጣ።
ቆይ ምሳሌ no ተው፣ አሁን ምሳሌነቱን ምናምን የሚለውን ተውና ኢየሱስ አሁን አብረው በመንገድ ሳለ ከባለጋራ ጋር ፈጥነህ ተስማማ፣ ከባለጋራ ለዳኛ እንዳይሰጥ፣ ቆይ ቆይ፣ hold on second.
እና እንደዚህ ይሄን የወህኒ ቤት ስርዓት ሊያስተምረው ነው እዚህ ጋር የጻፈልን።
Hold on second. Hold on second, hold on second. ለዳኛ እንዳይሰጥህ ዳኛም ለሎሌው ወደ ወህኒም ትጣላለህ፣ እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከዛ አትወጣም እያለ እዚህ ጋር ዳኛ፣ ሎሌ፣ ወህኒ ትጣላለህ፣ ከዛ በኋላ የመጨረሻውን ሳንቲም ስትከፍል ነው የምትወጣው ከጓደኛ ጋር ተጣልተህ እያለ የሚያወራው ስለ ወህኒ ቤት፣ ስለ ምድር ወህኒ ቤት አይደለም የሚያወራው? ስለ እስር ቤት አይደለም የሚያወራው?
ስለ ምድር ወህኒ ቤት እያወራ አይደለም ኢየሱስ፣ ስለ በሰማይ ስላለው ወህኒ ቤት ነው እያወራ ያለው። ዳኛው ኢየሱስ ነው። ሎሌዎች መላእክት ናቸው።
እሺ፣ አሁን ላስጨንቅ ትንሽ።
ወደ ሲኦል ይጥሉሃል። ከዛ የመጨረሻው ሳንቲም ሳትከፍል አትወጣም። ስትከፍል ትወጣለህ።
እኮ አዎ፣ እኮ ትንሽ ላስጨንቃሽ።
ከሲኦል መውጣት
አሁን ላስጨንቅ ነው። ስለዚህ አሁን ወደ አንተ መጣውና ስለ መንግስት ስለ ገሃነም ነው የሚያወራው ብለሃል። እሺ፣ ስለዚህ የመጨረሻዋን ሳንቲም እስኪከፍል ድረስ ገሃነም ትጣላለህ ብሎታል። ገሃነም ነው ብለሃል። አሁን እያስጨነኩ ነው። አስበው፣ ማትመልሰውን ጥያቄ ላመጣብህ ነው። ስለዚህ ገሃነም ከገባ በኋላ ምን ከፍሎ ነው የሚወጣው ሰውየው? እስክትከፍል ድረስ አትወጣም ይላል። ምንድን ነው የሚከፍለው?
ቅጣቱን ሲጨርስ። በምድርም እኮ ቅጣት ስትጨርስ ነው የምትወጣው።
ቅጣት ሳይሆን የሚለው የመጨረሻዋን ሳንቲም ነው የሚለው። Unfortunately አለመታደልህ።
የመጨረሻ ሳንቲም ማለት እኮ 10 ዓመት ከተፈረደብህ 10 ዓመቱ ስትጨርስ ትወጣለህ። ወይ ደግሞ ብር ካለ ብር ከፍለህ ትወጣለህ በዋስትና።
ከሲኦል።
በዋስትና ብር ከሌለህ የምትከፍለው ምንድን ነው? ቅጣት ነው። 10 ዓመት የሚለውን 10 ዓመት የሚለውን ትጨርሳለህ ማለት ነው። በሲኦልም እንደዛ ነው።
ለትወጣለህ ተብሏል። ቀጥሉ ቀጥሉ እናንተ።
ስለ ቂሊንጦ የምናወራ መስሎት ነው።
እና ቂሊንጦ አደረገው እኮ መጽሐፍ ቅዱስን። ኤፍሬም ቂሊንጦ ብቻ ነው፣ ስለ ቂሊንጦ ነው የሚያወራው አለ ኢየሱስ። እኔ ደግሞ ስለ ቂሊንጦ አይደለም የነገረኝ ኢየሱስ።
ገደልከኝ በሳቅ። እውነተኛ እኔ ሁሌ በየቀኑ ከአንተ ጋር ብወያይ ደስ ይለኛል። ብር ካለው ብር ሰጥቶ ይወጣል ከዚህ።
በነገር ላይ ማለት ነው ማቴዎስ 25 ላይ ብር ሰጥቶ መውጣት ሳይገባ መቅረት ይችል ነበር። ያ ሰው ኃጢአተኛ ቢሆን ለድሃ ቢያበላ ያ ብር ነው። ገባክ?
ሳከኝ።
ገባክ? ለድሃ ስታበላ ኃጢአት ይደመሰሳል።
ለሲኦል ነው አልክና okay፣ ከሲኦል ምን ከፍለ ነው የምትወጣው ስል
ማቴዎስ 25 ላይ።
10 ዓመት በሲኦል ቆይቶ ይወጣል። ኤፋ በቃ።
10 ዓመት ደግሞ እንዳትል የሚለው ሳንቲም ከፍለ ነው እለዋለሁ። 10,000 ብር።
የአባ ገብረ ኪዳን እንትን አለ አይደል እንዴ? ቢኒዬ ይቅርታ አቋረጥኩ። ምንድነው ቅዳሜ ወጥቶ ተዝናንቶ መልሶ ሲኦል ይገባል የሚል እየሰሙ ምን ችግር አለ ብለህ ነው?
ምን አለ?
በፍታት ይወጣል።
አይ ቆይ ሲኦልስ ምን ሰርቶ ነው ሰውዬው?
አይ ይሄ አሁን ስለ ወህኒ ቤት ነው። እስቲ ሌሎቻችሁ ተናገሩ። ክርስቶስ ስለ እስር ቤት ነው ሊነግረን እዚህ ጋር የጻፈልን ወይስ ስለ ሰማዩ እስር ቤት?
እውነተኛ ኢየሱስ አይ አንተ ስላመጣው እንግዲህ አንተ ታብራራልናለህ። ጥሩ አድርገህ ይዘኸዋል።
እኔማ አብራራሁለት። አሁን እናንተም ስለ እስር ቤት ነው የሚያወራው ኢየሱስ ነው የምትሉት እዚህ ጋር ምድራዊ እስር ቤት?
እንደውም አይ ጥያቄ አለ። ምን እኛ ምን እናውቃለን? አንተ በዚሁ አብራራለን በዛውም እና እስር ቤት የገባው እስር ቤት ወይንም እስር ቤት ያው ሲኦል ነው አይደለ ወንድሜ? ሲኦል ነው ብለሃል።
አዎ።
Okay። ስለዚህ ሲኦል የሚቀጥርህ ምናምን አለ እዛ ሰርተህ ከዛ ከፍለህ ትወጣለህ።
አዎ። አሁን ክርስቶስ ፈርዶብሃል። ለምሳሌ ይሄን ያህል ዓመት በሲኦል ተሰቃይ ብሎ ፈርዷል። ከዛ ያን ፍርድ ስትጨርስ ትወጣለህ ማለት
እሺ፣ እዛ ማን ይቀጥራል?
ነው።
ማን ነው የሚቀጥርህ? እዛ የመጨረሻዋን ሳንቲም እኮ እስከምትከፍል አትወጣማ።
የመጨረሻ ሳንቲም የሚልህ እኮ ለእስር ቤትም ቢሆን እኮ ከታሰርክ በኋላ ሳንቲም መክፈል ብትችልማ መጀመሪያም ትወጣ ነበር እኮ። ገባክ? አሁን የመጨረሻውን ሳንቲም እስክትከፍል የሚለው እኮ እዚህ ጋር የመጨረሻውን እስራት ፍርድ እስክትጨርስ ማለት ነው እኮ እዚህ ጋር ወደ ምድራዊ ስትወስደው የመጨረሻውን 10 ዓመት ከሆነ 10 ዓመቱን ስትጨርስ ማለት ነው።
አዎ፣ ግን
በሰማይም ይሄን ያህል ዓመት ተሰቃይ ብሎ ይጽፍብሃል። ከዛ እሱ ስጨርስ ትወጣል።
Okay። ስለዚህ አንተ ሲኦል በሰማይም ሲኦል ከገባ በኋላ Permanently ሰው ሲኦል አይገባም ማለት ነው አይደል?
መውጣት አለ። አዎ፣ በቤተክርስቲያን ግን የማይወጡ ለዘላለም አሉ የሚባሉ አሉ።
ትወጣለህ የሆነ ሰዓት።
ቤተክርስቲያን ትምህርት እነማን እንደሆኑ ታውቃለህ? እነዚህ መተተኞች፣ ስርማሽ ቅጠል በጣሾች እነ ጣዖት አምላኪዎች ለዘላለም፣ በተለይ ስርማሽ ቅጠል በጣሽ፣ በተለይ መተተኛ ለዘላለም አይወጣም። ለእመቤታችንም ለክርስቶስ ሰምራም ቃል ገብቷል ይባላል።
ቆይ ቆይ፣ አይደለም። ሲኦል ከገባ በኋላ ትወጣለህ።
አዎ ይወጣል፣ ይወጣል።
በቃ ስለዚህ በኢየሱስ ማመን ምን ያስፈልጋል ታዲያ? በቃ ሲኦል ገብተህ እዛ ጨርሰህ ሄደሃል።
ማለት በሲኦል የምትቀጣው መጠን እንዲቀንስልህ ትንንሽ ኃጢአት መስራት አለብህ። ብዙ ኃጢአት ከሰራ ብዙ ቅጣት ይጠብቅሃል። ስለዚህ ኃጢአት ስትሰራ ትንሽ ኃጢአት ስራ።
እሱን አይደለም ጥያቄ እሱ አይደለም። አይ ቆይ፣
አሁን ለምሳሌ ሰው ከምትገድል ወይ ደግሞ የሰው ህይወት ከምታጠፋ ሞባይል ብትሰርቅ ይሻላል።
ኃጢአት በጥንቃቄ ስሩ እያልክ ነው።
ግን እኮ አለ እያለ ነው friend።
ሞባይሏን ብቻ ሰርቃት ላፍ ብትል ይሻላል እዛ ጥርሷን አራግፈህላት ከምትሄድ።
እንዴ።
ኧረ ወዳጅ violent ጥርስ ምናምን
Mood የሰረቀስ ምንድን ነው?
እውነት ነው። ትንሽና ትልቅ ኃጢአት አለ። ይኸውልህ ትንሽና ትልቅ ኃጢአት የለም የሚሉ ሰዎች አሉ። ግን ትንሽና ትልቅ ኃጢአት ምድራዊ ዳኛም ያውቃል፣ እግዚአብሔር አያውቅም የሚሉ ሰዎች ይገርሙኛል። እኔ
አዎ ግን እኔ ግን ለአንተ ጥያቄ ታዲያ በጌታ በኢየሱስ ክርስቶስ ለምን ያደርግልሃል ማመኑ? ለምሳሌ አሁን በእሱ ሳታምን እኮ በእሱ የማያምኑ በቃ ይፈረድባቸዋል። ስለዚህ ዘላለም ሕይወትም የላቸውም፣ ወደ ሲኦል ይሄዳሉ። ስለዚህ ማመኑ ምንድን ነው የሚጠቅምህ? አሁን በጌታ ማምነህ ማትድን መዳንን እርግጠኛ ካልሆንክ ወደ ሲኦል የምትላክ ከሆነ ሲኦልም ገብተህ ከዛ የሆነ ጊዜ ላይ ደግሞ እዛው በቃ በሲኦል የተፈረደብን ያንን ዕዳን ጨርሰህ እንደገና ከዛ የምትወጣ ከሆነ ምን ይጠቅምሃል ኢየሱስ? ስለ ኢየሱስ ለምንድን ነው የምትከራከረው?
በጣም ጥሩ ጥያቄ ነው የጠየቀው። ይኸውልህ በክርስቶስ የምታምነው እኮ ለመዳን ብቻ አይደለም፣ በሰማይ ያለህን ከፍታ ለመጨመር ነው።
ለመዳን
በሰማይ ልክ እንደነ መባጽዮን እኔ ከአንዱ ከአንዱ የበላይ ለመሆን ሁሉ እኮ ነው የምትታገለው። ልክ አሁን በምድር የምትታገለው የምትማረው ዲግሪ፣ ዲፕሎማ፣ ማስትሬት የምትይዘው ምቾት ያለው ኑሮ ለመኖር ነው አይደለ? ልክ እንደዚህ ሁሉ ወንጌል የምትሰብከው ብዙ ጽድቅ ስራ የምትሰራው በሰማይ ያለ ከፍታ በሰማይ ከሌሎቹ ያለ መቀመጫን ከፍ ለማድረግም ነው እኮ ጻድቅ የጽድቅ ስራ የምትሰራው የምታምነው።
በእውነት እሺ፣ እሱን ቦታ ደግሞ እስቲ ያሳየን። እኔ አሁን አንተ ልጅ አሁን ከአንተ በጣም እየተማርን ነው እዚህ ውስጥ። እስቲ አሁን በክርስቶስ የምታምነው
በሰማይ ማነው ታላቅ ብለው ኢየሱስን ጠየቁት ይላል። በሰማይ ታላቅ የሚሆነው
ቦታውን ቆይ አሁን በክርስቶስ ማመን
ቦታ ምዕራፍና ቁጥር እንኳን ሰነፍ ነኝ brother፣ ቃሉ ስነግር ታስታውሰዋለህ። በመንግስተ ሰማያት ታላቅ ማን ነው ብለው ጠየቁት ኢየሱስን። አሁን እኔ ጌታ ትሉኛላችሁ፣ ግን ከእናንተ ዝቅ ብዬ እግራችሁን አጥባለሁ፣ ታዘዛችኋለሁ፣ እያገለገልኳችሁ ነው።
እሺ
ታላቅ መሆን የሚፈልግ ታናሽ ይሁን አለ። ስለዚህ በሰማይ ታላቅ ማን ነው ብለው ጠየቁት። መልሱ ምንድን ነው? ታላቅ መሆን የፈለገ ታናሽ ይሁን፣ ምን ይሁን? አገልጋይ ይሁን። ስለዚህ አሁን ሐዋርያት አገልጋዮች ናቸው። ሐዋርያነት አገልግሎት ነው። ህዝብን ነው የምታገለግለው። አንተ ምናልባት መድረክ ላይ ቆማ ሊሆን ይችላል፣ ግን አገልጋይ ነው የምትባለው አንተ።
ስለሱ እውነተኛው ጥያቄ ግን በደንብ ገብቶሃል አይደል?
ስለዚህ
በክርስቶስ ማመኑ በቃ አንተ ለአንተ ስለዚህ ለአንተ በክርስቶስ ማመን ማለት በሰማይ የሆነ ስልጣን ለማግኘት ነው እንጂ ከሲኦል አያስወጣም አይደል?
ገብቶኛል። እንዴ ከሲኦልማ እንዲወጣ ነው። ወጣህ እኮ ከሲኦል ወጥተህም ከሲኦል አትገባም። መግባት ብቻ ለአንተ ብርቅ አይደለም እኮ። መግባት ብቻ ምን ይሰራል?
እንዴ?
አልገባኝም።
ከሁሉም የበላይ የሆነ ደግሞ በሰማይ ክብር እንድታገኝም ነው እኮ የምትሰራው።
ስለዚህ በክርስቶስ ካመንክ ኧረ እውነተኛው ቆይ አንድ ጊዜ አድምጠኝ። ስለዚህ ግራ አጋባን። እኔ አሁን በጣም ድብልቅልቅ ነው ያደረክብኝ። እኔ እዚህ ውስጥ ያሉትም እንደኔ አይነት ስሜቴን የሚጋሩት ይመስለኛል። ድብልቅልቅ ነው ያለብኝ። አሁን እኔ አሁን አስተምረኝ ብዬ አንተ አሁን እንደ አስተማሪ ብከተል የትኛውን ይዤ የትኛውን እንደምለቅ እኔ አላውቅም።
ቅድም ኤፍሬም የጠቀሰው ጥቅስ አለ።
እኔ አሁን በቃ
ይኸውልህ የመንግስት ልጆች ወደ ጥልቁ ይጣላሉ፣ አሕዛብ ግን መንግስተ ሰማያትን ይወርሳሉ ብሎ ኤፍሬም የጠቀሰው ጥቅስ አለ።
እሱ ኤፍሬም
የመንግስት ልጆች ማለት አማኝ ናቸው ማለት ነው። የእግዚአብሔር መንግስት ልጆች ተብለዋል፣ ልጅ ተብለዋል። ግን ወደ ጥልቁ ይጣላሉ። ለምን? እንደ ጌታ ፈቃድ ስላልኖሩ ማለት ነው። አሕዛብ ግን መጥተው አምነው እንደ ጌታ ፈቃድ ስለሚኖሩ መንግስቱን ይወርሳሉ። ገባ? ማመን ብቻ አትድንም። የመንግስት ልጅ ብትሆንም አትድንም። ወደ ጥልቁ ትጣላለህ። ለምን? እንደ ጌታ ፈቃድ ስላልሆንክ።
Okay፣ ግን ወደ ጥልቁ ብትጣል ከፍለህ ትወጣለህ አይደል?
ዋይ ወደ ቢኒ ለስንት ጊዜ የሚጣለው?
የሆነ ሰዓት ላይ
እኔ እኮ ግራ የገባኝ ነገር ወደ ጥልቁ
አሁን ገባኝ።
እሱ ጋር እኮ ነው።
ለስንት ጊዜ የሚለው የሰራኸው ኃጢአት መጠንህ ነው የሚወስነው። የሰራኸው ኃጢአት ለምሳሌ ስርማሽ ቅጠል በጣሽ ከሆንክ ክርስቲያን ሆኖ እንግዲህ ቄስ ሆኖ እኮ መተት የሚሰራ ታውቃለህ አይደል? ስጋው ደሙ እያቀበለ መተት ይሰራል፣ ድግምት። እንደዚህ የሚያህል ደፋር እኮ ነን እኮ እኛ እኮ አገልጋይ ሆነ መተት የምንሰራ እኮ ነን። ስለዚህ እንደዚህ ያሉትን ለዘላለም አይወጡም በቤተ ክርስቲያን እንትን ስትል አሁን እንደኔና እንዳንተ ያለው ደግሞ ዝሙት እንሰራለን፣ እንሰርቃለን፣ ገባክ?
እሱ ነው እሱ ትክክል
በሐሰት እንመሰክራለን፣ ምን እንላለን? ይህ ሁሉ ኃጢአት ነው፣ ያስቀጣል። ንስሐ ካልገባህበት ያስቀጣል። ንስሐ ከገባህማ ታመልጣለህ። ግን ንስሐ ሳትገባ ድንገት ተጠራክ፣ ስለዚህ ትቀጣለህ። የሚቀጣህ መጠኑን እሱ ያውቀዋል። ያንን ተቀጣ ትወጣለህ።
Okay።
እንደዛ ማለት ነው።
ስለዚህ ኢየሱስ ላንተ የሞተልህ ኢየሱስ በቃ የሆነ ጊዜ ላይ ስትሞት በቃ ወደ መንግስተ ሰማያት አያስገባም። የሆነ ጊዜ ላይ ስትሞት ወደ ሲኦል ትገባለህ በኃጢአት መጠን ልክ። ከዛ የዛችን የኃጢአት መጠን ልክ ሲኦል ከፍለህ ስትጨርስ ከዛ ስትጨርስ ወዴት ትገባለህ? ተመልሰህ ወጥተህ ወደ መንግስተ ሰማያት ነው የምትገባው ወይስ
ወደ ገነት ነው። አዎ፣ ወደ ገነት።
ወደ ገነት? Okay፣ እሷን ስትጨርስ ከዛ ጌታ ከዛ ውስጥ ያወጣና ወደ ገነት ያስገባሃል ነው።
አዎ አለ እኮ እሱ ኤፍሬም ጠቀሰልህ እኮ የመንግስት ልጆች አለ እኮ። የመንግስት ልጆች የሚባሉት እኮ ያመኑ ናቸው።
ዝም በል ዝም በል። ውሸት ነው፣ ውሸት ነው። የመንግስት ልጆች ያመኑ አይደለም። ውሸት። ኤፍሬም ሁለት ጊዜ የሰማው ሁለት ጊዜ ነው የዋሸኸው ማለት ነው። የመንግስት ልጆች እዛ ጋር የሚለው ይሄው ሮሜ 8 ላይ ነው የጠቀስኩት።
ኤፍሬም ብሏል። Yeah።
ተዋሻለህ እንደ እዚሁ እኔን አስቀምጠኝ። ኧረ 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 ይሄው እንደዚህ ነው የሚለው። ስማ እዚህ ጋር ምን ስትል ሰማው በተደጋጋሚ ቅድም ስትዋሽ አለፍኩ። ኤፍሬም ያመጣቸው ሰዎች አምነዋል፣ ግን ስራቸው ጥሩ ስላልነበር እነሱ እሺ ተቆረጡ። ከዛስ ደግሞ ያመኑና መልካም ስራ እንደዛ ነው ያነበብኩት እኔ እንዴ እንደ ሀረብኛ ወደ ጉራ ነው ና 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 ድጋሚ ተማር፣ ማስታወሻ እያያዝክ ተማር።
እንደዛ እኮ ነው ታዲያ።
ቶሎ ብዬ ላቅርበው። እዚህ ጋር እንደዚህ ይላል ሐዋርያ ቅዱስ ጳውሎስ። ከዚህ ነው የጀመርኩልህ። ሮሜ 11 13 ለእናንተም ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ አለ። Okay፣ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን የሚመጣ ሕይወት በቀር መመለሳቸው ምን ይሆን አለ። በኩራቱ ቅዱስ ከሆነ ቦሆ ደግሞ ቅዱስ ይሁን፣ ስሩም ቅዱስ ከሆነ ቅርንጫፎች ደግሞ ቅዱሳን ናቸው። ቅድም አንድ በአንድ ስላብራራው አሁን አላብራራ፣ የምፈልገው ጋር ልምጣ። ይኸው እንዲህ ይላል። ነገር ግን ከቅርንጫፎቹ አንዳንዶቹ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ አለ። እሺ፣ ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አለ። ቅርንጫፎች ነበሩ፣ already እዛ የነበሩ ናቸው። ግንዱ ላይ ቢሰበሩ አንተ የበረሃ ወይራ ሆንክ፣ እኛን አህዛብን ነው። እነዛ ቅርንጫፎች ቢሰበሩ ያላቸው አይሁድን ነው። Okay፣ አንተ ደግሞ የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ አለ። ከዛስ ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል አለ። መልካም፣ አሁን ስማ፣ እዚህ ጋር ስማ ስማ፣ ሁለት ጆሮ ክፈት። አሁን እዚህ ጋር መልካም፣ እነርሱ ከአለማመን የተነሳ ተሰበሩ። ከምን የተነሳ ተሰበሩ?
ከአለማመን የተነሳ አይሁዳውያን ናቸው እነዚህ። በግንዱ ላይ ነው የነበሩት። Okay፣ በግንዱ ላይ ነበሩ፣ ቅርንጫፎች ነበሩ። መሲሁን ስላልተቀበሉ ካለማመናቸው የተነሳ ተሰበሩ። አንተም ከእምነት የተነሳ ቆመሃል አለ አሕዛቡን። Okay፣ እኛ ከምን የተነሳ ነው? ከእምነት የተነሳ ነው የቆምነው። እሺ ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና አለ። እግዚአብሔር እንደተፈጠሩት ለነበሩ የሚለው ለምንድን ነው? አይሁዳውያንን እንደተፈጠሩት ለነበሩ ስትል እንዳልኩ አይሁዳውያን የእግዚአብሔር ምርጥ ሕዝቦች ናቸው። የበኩር ልጆች ናቸው። የተለዩ ሕዝቦች ናቸው። የእግዚአብሔር ሕዝቦች ናቸው። Okay።
አይ ስለ አይሁድ እንደሚያወራ ከላይ ከላይ አምጣልኝ እስኪ።
Hold on second. ና ና ና ና ና፣ ቆይ ቆይ፣ mute አድርግ።
አይ አይሁድ ያልከው አልገባኝም።
ስለ አይሁዳን ነው የሚያወራው። ስለ አይሁዳና ስለ አሕዛብ እኮ ነው የሚያወራው።
ከላይ ጀምሮ እስኪ ከላይ ጀምሮ ሀሳቡን አስረዳኝ።
እሺ እስኪ እኮ ስላልገባህ ነው እኮ።
ወንድሜ አሁን ዝም ብለህ ተማር።
ስላልገባህ ነው። ቅድምም እኮ ስትል የነበረው ከላይ ጀምሮ አስረዳኛል። ይኸው ሐዋርያ ቅዱስ ጳውሎስ በግልጽ ነግሮ ነው የጀመረው። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እርሱ ያስቀናቸው ዘንድ በእሱ በደል መዳን ለአሕዛብ ሆነ ይላል። Okay፣ አሁን ያስቀናቸው ዘንድ እያለ የሚያወራው ስለ አይሁድ ነው። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ይላል። Okay፣ ስለ ሙላታቸው በመጨረሻው ሰዓት የሚናገረው አለ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸው ለአሕዛብ ባለጠግነት ከሆነ ይላል። እንግዲህ ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ አልተቀበሉትም፣ ለተቀበሉት ግን በስሙ ለሚያምኑ ይላል ዮሐንስ 1 ላይ። Okay፣ ወደ እነሱ መጥተዋል፣ ነገር ግን አልተቀበሉትም። ስላልተቀበሉት ደግሞ ለተቀበሉት የመዳን ምክንያት ሆነ ማለት ነው። እሺ ቆይ hold on second።
ምዕራፉ ምንድን ነው? ልከተልህ በዛው አብሬክ።
ይሄ ሮሜ 11 ነው አሁን ማነበው። ከዛስ ለእናንተም ለአሕዛብ እናገራለሁ አለ። ጳውሎስ ነው የሚናገረው። ለእናንተ ለአሕዛብ እናገራለሁ። ለማ? ለእኔ ለአንተ ማለት ነው። አይሁዳዊ ካልሆንክ ማለት ነው። እዚህ የኛ family ዎች አሉ አይሁዳውያን የሆኑ፣ አሁን ሰንዬ ያለች እዚህ፣ ሌሎቹም አሉ። Okay, so አሁን ለእኔና ለአንተ፣ ቆይ፣ ለእናንተም ለአሕዛብ እናገራለሁ አለ። ከአይሁዳ ውጭ ይላሉ ማለት ነው። እኔ የአሕዛብ ሐዋርያ የሆንኩ መጠን ይልና የአሕዛብ ሐዋርያ ነው ጳውሎስ እንደምታውቀው የአሕዛብ ሐዋርያ ተብሎ ነው የተጠራው። በተደጋጋሚ እሱን ይናገራል። ስጋ የሆኑትን አስቀንቼ አለ። ስጋ የሆኑት የሚለው አይሁዳዊ ነው እንደምታውቀው ጳውሎስ። Okay፣ ስጋ የሆኑትን አስቀንቼ ምናልባት ለእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ አለ። ከዛስ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚወጣ ሕይወት በቀር መመለሳቸው ምን ይሆን ይላል። Okay፣ ከነርሱ መጣል ለዓለም መታረቅ ከሆነ የሚለው ቅድም የተናገርኩትን ሀሳብ እንዳትረሳሱን። ወደ ገዛ ወገኖቹ መጣ የሚለው ማለት ነው። ወገኖቹ አልተቀበሉትም የሚለው ዮሐንስ 1 ላይ ያለውን ሀሳብ እንዳትረሳ። Okay፣ ለዓለም መታረቅ ከሆነ okay እሺ፣ መመለሳቸው ደግሞ ምን ሊሆን ይችላል ለዓለም ነው የሚለው። Okay፣ ከዛስ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን ይላል። አሁን የእነርሱ መጣል ለዓለም መታረቅ ሆነ ማለት ያው አሁንም ቅድም ያልኩን ሀሳብ ነው። እንግዲህ ወደ እነሱ መጣ፣ ወደ ወገኖቹ ነው የመጣው። Okay፣ ከዛስ ወገኖቹ አልተቀበሉትም። Reject ስላደረጉት፣ መሲሁን እንደ መሲህ ስላልተቀበሉት፣ okay፣ የእነርሱ መጣል የሚለው እሱን ነው። Okay፣ reject ስላደረጉት salvation ን የዘላለም ሕይወትን ድነትን አላገኙም። ከዛስ